ይበለን። መላእክት ዘመሩለት ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።
መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
ሰላም ለእናንተ ይሁን ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። በቀጥታ በቴሌቪዥን የምትከታተሉ እንደዚሁም ደግሞ እዚህ በአካል የተገኛችሁ የሲኤምኤን ቴሌቪዥንና ሬዲዮ አገልግሎት የጠቅላላ ጉባኤ ፕሬዝዳንት፣ የቦርድ አባላት እንኳን ለጌታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ማለት እወዳለሁ። ዛሬ ልዩ ፕሮግራማችንን በዚህ ሁኔታ ጀምረናል። የዛሬ የጌታችን ኢየሱስ ክርስቶስ ልደት በዓል በተመለከተ ልዩ በዓል አዘጋጅተናል። አብራችሁን እስከ መጨረሻ እንድትቆዩ እጋብዛችኋለሁ። ልዩ ልዩ ፕሮግራሞች አሉ። በቅድሚያ ደግሞ ጸሎት ይደረግና በባህላችን መሰረት የጌታችን የኢየሱስ ክርስቶስ ልደት በዓልን ዳቦ በመቁረስ እንጀምራለን። ለዚህም ደግሞ የቦርድ የጠቅላላ ጉባኤ ፕሬዝዳንታችን እንደዚሁም ደግሞ እዚህ ያሉ እህቶች አሉ። እንግዲህ እህቶች የተወሰኑ ስለሆኑ ሁለቱ ሆነው የዳቦውን የስነ ስርዓቱን ዳቦ በመቁረስ ስርዓታችንን እንጀምራለን። ከዛ በፊት ግን እህታችን ወንጌላዊ መዓዛ ተስፋዬ መታ በጸሎት ፕሮግራሙን ትከፍትልናለን። አብራችሁን እስከ መጨረሻ እንድትቆዩ ጋብዛችኋል።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
አምላካችን እግዚአብሔር የተባረከ ይሁን። የሲኤምኤን ቲቪ እና ሬዲዮ የቦርድ አባላት፣ የጠቅላላ ጉባኤ አባላት ሁሉ እንኳን አደረሳችሁ ላለሁ። አምላካችን እግዚአብሔር የተባረከ ይሁን። ዛሬ ትልቅ የደስታችን ቀን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። አድማጭ ተመልካቾቻችን ከኛ ጋር በዓሉ እንድታሳልፉ በአክብሮት እንጠይቃለን። በጸሎት ፕሮግራማችን እንጀምራለን። አምላካችን እግዚአብሔር ሆይ ስምህ ይባረክ። ዓመታትን እያቀዳጀህ ዓመታትን አሳልፈ ደግሞ ለዘንድሮ የልደት በዓል ስላደረስከን ክብር ለስምህ ይሁን። በእውነት ጌታችን መድኃኒታችን ንጉሳችን ሆይ እንኳን ተወለድክልን እንልሃለን። ባንተ መወለድ ነው ሰው የሆንነው። ባንተ መወለድ ነው እዚህ የደረስነው። ክብር ይሁንልህ። አሁንም ጊዜውን ሰዓቱን ሁሉ ተረከብ። ለአንተ ክብር፣ ለእኛ በረከት፣ በሩቅ ላሉት ሁሉ መዳን እንዲሆን ጊዜውን ሰዓቱን ሁሉ ለአንተ አሳልፈን ሰጠን። እነሆ በዓሉ የደስታ የሰላም የክብር እንዲሆን በጌታ በኢየሱስ ክርስቶስ ስም ጀምረናል። ስለሰማህንም ተመስገን። የሚሰሙን ሁሉ በልባቸው እነሆ ስላንተ የማያውቁ ዝም ብለው በዓል ስለሆነ ብቻ የሚያዩ የሚያከብሩ እግዚአብሔር ሆይ ልጅ ኢየሱስ ክርስቶስ በልባቸው እንዲወለድ ላንተ አሳልፈን ሰጥተናቸዋል። ስለሰማህን ተባረክ። በጌታ በኢየሱስ ክርስቶስ ስም አመስግነን ጸልይ። አሜን።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
ተመልካቾቻችን ይህንን ፕሮግራም በቀጥታ በተስፋ ቴሌቪዥን ወይም በተስፋ ብሮድካስቲንግ ኔትወርክ እና እንደዚሁም ደግሞ በሲኤምኤን ቴሌቪዥንና ሬዲዮ ዩቲዩብ አድራሻ እየተከታተላችሁ የምትገኙ ሁላችሁን በድጋሚ እንኳን ለጌታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ማለት እወዳለሁ። በዚህ አጋጣሚ ተስፋ ብሮድካስቲንግ ኔትወርክን በጣም እናመሰግናለን። ፕሮግራሞቻችን ሁሉ በቀጥታ ወደ እናንተ እያደረሰልን ይገኛል። በመቀጠል እንደነገርኳችሁ አሁን የዳቦ መቁረስ ስነስርዓት ይኖረናል። በዚህ መሰረት እህቶች እንግዲህ ግራና ቀኝ ፕሬዚዳንታችንን አጅባችሁ ዳቦ እንድትቆርሱ ጋብዛለሁ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
ሰላም ለእናንተ ይሁን ተመልካቾቻችን፣ የሲኤምኤን ቴሌቪዥን እና ሬዲዮ ብሮድካስት ተመልካቾችና አድማጮቻችን ሰላም ለእናንተ ይሁን። እንዲሁም ደግሞ የተስፋ ቴሌቪዥንን ሰላም ለእናንተ ይሁን እያልን እናመሰግናለን። እንኳን አደረሳችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እንላለን።
የክብር እንግዶቻችን ዶክተር ግርማ ቤካ፣ ፓስተር ደሳለኝ አበበ እንዲሁም ወንጌላዊት መዓዛ እንዲሁም ደግሞ የሲኤምኤን ቴሌቪዥን የቦርድ አባላት እንኳን ደህና መጣችሁ እንላለን። ዛሬ ልዩ የሆነ ፕሮግራም ይኖረናል። ያው በዳቦ መቁረስ ጀምረናል። የተለያዩ ፕሮግራሞች ይኖሩናል። የዝማሬ፣ የቃል የተለያየ ጊዜ እናሳልፋለን። ተመልካቾቻችን የትም ሳትሄዱ ከኛ ጋር ቆዩ እንላለን። መልካም ጊዜ።
ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ተመልካቾቻችን እንግዲህ ፕሮግራማችን ተጀምረዋል። በነበረን ጊዜ በጣም ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። አሁን ወደ መልእክት ከመሄዳችን በፊት እንግዲህ ዛሬ ዘማሪያችን በቴሌቪዥን ነው መጥቶ የሚያገለግለን። ስለዚህ ከወንድማችን ጥበቡ ወርቅዬ ጋር አምልከን ወደ መልእክት እንሄዳለን። መልእክት ዛሬ የገናን መልእክት ልዩ መልእክት የሚያመጣልን ፓስተር ደሳለኝ አበበ የኢትዮጵያ ይባላል የመሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት እና እንደዚሁም ደግሞ የሲኤምኤን ቴሌቪዥንና ሬዲዮ አገልግሎት የጠቅላላ ጉባኤ ፕሬዚዳንት መልእክት ያቀርቡልናል። እንግዲህ ይህንን አምልኮ አድርገን ወደ ቀጥታ ወደ መልእክቱ የምንገባ ይሆናል። አብራችሁን ቆዩ።
ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ደነግጥልህ አመሰግናለሁ አባ፣ ፈልግሃለሁ የኔ ጌታ። አንተን ይዤ ቀላል መሆን እኔ አልችልም። ውስጤ ያለው የአንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ ዛሬ ብሷል። አንተን ይዤ ቀላል መሆን እኔ አልችልም። ውስጤ ያለው ያንተ መንፈስ ቀልድ አይደለም። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ ዛሬ ብሷል። እንደ ጥንቱ ኢየሱስ ኢየሱስ ያሰኘኛል። ፍለጋዬ ከትናንቱ ዛሬ ብሷል። የሕይወቴ ጉዳይ ኢየሱስ ብደነግጥ ኢየሱስ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ የሕይወቴ በሉት እንደገና የሕይወቴ ልጆች ከፍ ይበሉ እስኪ። ብደነግጥ ኢየሱስ አዎ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው።
በእልልታ መቸገራችንን አይቶ ወረደልን ጌታ።
ተመልካቾቻችን የተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ የሚተላለፍላችሁ የሲኤምኤን ሚኒስትሪ ፕሮግራም ነው። አሁን ደግሞ ወደ ልዩ መልእክታችን ወይም ደግሞ የበዓሉ ልዩ መልእክት የሚያቀርቡልን ፓስተር ደሳለኝ አበበ የመሰረተ ክርስቶስ ፕሬዝዳንትና እንደዚሁም ደግሞ የሲኤምኤን ቦርድ ፕሬዝዳንት ናቸው፣ የጠቅላላ ጉባኤ ፕሬዝዳንት ናቸው። መልእክቱን ሰምተን እንመለሳለን።
እንዴት ከረማችሁ? እንግዲህ የዚህ ሚዲያ ተከታታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ እላለሁ። ከዚህ በተጨማሪ እንግዲህ በጠቅላላ ጉባኤና በራሴም ስም ቦርዱንና የስራ አስፈጻሚ አባላትን በጠቅላላ እንኳን አደረሳችሁ እላለሁ። የእናንተ የትጋት ውጤት ነው ዛሬ ያገናኘንና እግዚአብሔር ይስጥልኝ፣ ጌታ ይባርካችሁ። እንግዲህ መጽሐፍ ቅዱስ ውስጥ የልደት በዓል ያከበሩ ሁለት ነገስታቶች አሉ።
ከዚህ በፊት አልሰበኩትም፣ ግን ተስፍሽ ከነገረኝ በኋላ እሱን ሳሰላስለው ነው የቆየሁት። እነዚህ ነገስታቶች በአንዱ በብሉይ ኪዳን አንዱ ደግሞ በአዲስ ኪዳን የሚገኙ ናቸው። እሱን ከጌታችን ከኢየሱስ ክርስቶስ የልደት መታሰቢያ ጋር አነጻጽረን በትንሹ እናያለን። በብሉይ ኪዳን ሁላችንም በስሙ የምናውቃቸው አንድ አይነት ሰው ባይሆኑም የተለያዩ ሰዎች ወይም የመንግስቱ ስም ፈርዖን የሚባል፣ የትኛው ፈርዖን እንደሆነ መጽሐፍ ቅዱስ አይናገርም። ግን ዘፍጥረት ምዕራፍ 40 ላይ የምናገኘው አንድ ታሪክ አለ። ይሄ ሰው ልደቱን በየዓመቱ ያከብራል። በአንደኛው ዓመት ህልም ታልሞ ህልም የተፈታበት እና ደግሞ ያ ህልም ለአላሚውም ለፈቺውም ጥሩ ያልሆነበት ጊዜ ነበረ። ይሄ ህልም የንጉሱ የእንጀራ ኃላፊ የነበረ፣ ታሪኩን ታውቁታላችሁ ብዬ አስባለሁ። የእንጀራ ኃላፊ የሆነው ሰው የተገደለበት ታሪክ ነው። ንጉሱ የልደቱን ያከብራል። ነገር ግን ንጉሱ ከማክበሩ በፊት ህልም አይቶ ነበር። ህልሙም በዚሁ መንገድ ነው የተፈታው እና ተቀላ፣ ሞተ፣ ተገደለ። ንጉሱ ያከብራል፣ እሱ ይሞታል። ሌላው በአዲስ ኪዳን ደግሞ የምናየው ሄሮድስ የሚባል ሰው ሁላችንም የምናውቀው ማቴዎስ ምዕራፍ 14 6 እስከ 11 እና ማርቆስ 6 ላይም አለ። ሄሮድስ እንደምታውቁት ንጉስ ነው። በንግስናው ላይ ሆኖ የልደት በዓሉን በሚያከብርበት ጊዜ ሄሮድያዳ የምትባል ልጇ ንጉሱን ትጠይቃለች። ስለደነሰች ስላስደሰተችው ምን ላድርግልሽ ይላታል። እንግዲህ ነገስታቱ እንደዚህ አይነት በዓላትን ሲያደርጉ ወይ ከእስር ቤት የሚፈታ ወይ ደግሞ የሚገደልም ከሆነ ሰው የፈለገውን ነገር ሲጠይቅ የሚያደርጉበት ሂደትም ነበር። ምግብ አለ፣ የሚበላ የሚጠጣ አለ። በዚያው ልክ ደግሞ ለህዝቡ ቃል የሚገቡበት እገልልሃለሁ፣ እፈታልሃለሁ፣ አስርልሃለሁ የሚሉበት ስለነበረ የጠየቀችው በጣም ከባድ ጥያቄ ነበር። ቂም ቋጥራ ኖሮ እኔ የምፈልገው የዮሐንስን አንገት ነው ብላ እናቷ ስለነገረቻት መጽሐፍ ቅዱስ እንደሚናገር አንገቱን ቀልቶ ሰጣት። ስለዚህ ለአንዱ ወደ ምድር እንኳን ደህና መጣህ፣ ከመጣ ይሄን ያክል ዘመን ሆኖሃል፣ እንኳን ኖርክልን ተብሎ የሚከበርበት፣ ሌላው ደግሞ የምድር ኑሮ ይበቃል ተብሎ አጸያፊና በጣም ዘግናኝ በሆነ መንገድ የሚቀላበት ታሪክ ነው የነዚህ ሁለቱ ነገስታት ታሪክ። ጌታ ኢየሱስ ልደትን አክብሩልኝ አላለም፣ አክብሮም አያውቅም። እኛንን መታሰቢያውን የምናከብረው ምክንያት ስላለው ትርጉም ስላለው ለኛ ለራሳችን እንጂ ጌታ ላይ የሚጨምረው የሚቀንሰው ነገር የለውም። እንደ አጋጣሚ ሆኖ እነዚህ የልደት ሲከበሩ የሚገናኙት ወይም የሚመሳሰሉት ምግብ ይዘጋጃል፣ መጠጥ ይዘጋጃል፣ ሰው ይሰበሰባል፣ ሰው ያርፋል። በእኛ ሀገር ባህል ደግሞ ስራም ይዘጋል እንደምታውቁት። ነገር ግን ከነዚህ ነገስታት ጋር አነጻጽረን ስንመለከት የጌታችን የኢየሱስ ክርስቶስ የልደት በዓል መታሰቢያው ስልጣኑን ማሳያ ሳይሆን ርህራሄውን humility ውን ማሳያ ነው መከበር ያለበት። እንግዲህ ይህንን ስናይ ወደ ሉቃስ 2 ነው የምንሄደው ማለት ነው። ሉቃስ 2 ከ7 እስከ 16 ስታነቡት ለእረኞች ነው ራሱን የገለጠው አይደል? እረኞቹም ደግሞ ምቹ በሆነ ሁኔታ ውስጥ ያሉ ሰዎች አይደሉም። በሌሊት ከብቶች የሚጠብቁ፣ በቅዝቃዜ በቁር በብርድ የሚጠብቁ ሰዎች ናቸው። ታዲያ ከሰማይ የመጣው ንጉስ የሆነው ኢየሱስ ክርስቶስ ለነሱ ለመታየት ምን አስገደደው ካልን ትህትናና ርህራሄው ነው። ስለዚህ እነዚያ ርህራሄን ለመግለጽ አይደለም፣ ትልቅ መሆናቸውን ንጉስ መሆናቸውን እንዲታይላቸው እንዲታወቅላቸውም ጭምር ነው። ለዚህ ነው ሰዎች ተሰብስበው አንተ ንጉስ ነህ ለዘላለም ንገስ ብለው የሚዘምሩላቸው። ይሄ ግን ወደሚዘምሩለት ሳይሆን የሄደው ልዕልናውና ታላቅነቱን ወደሚያጨበጭቡለትና ወደሚያሸበሽቡለት ሳይሆን ሄደው እረኞች ምን ሊያደርጉ እንደሚችሉ ራሱ የማያውቁ በነገስታት ቤት ያሉ ሳይሆን ሜዳ ላይ ጫካ ላይ ወዳሉ ሰዎች መሄዱ ትሁት ጌታ መሆኑን የሚያሳይ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው ልደት በዓሉን ልዩ የሚያደርገው ሕይወትን ሊሰጥ እንጂ ሕይወትን ሊነሳ የመጣ ወይም የሚከበር በዓል አይደለም። ቅድም እንደነገርኳችሁ በእነዚያ ሁለቱ በዓላት ሕይወት ጠፍቷል። በጥይት አይደለም፣ በአደጋ አይደለም፣ በመሬት መንቀጥቀጥ አይደለም፣ በሌላ ነገር አይደለም። የጠፋው ሆን ተብሎ ታስቦ የሱን በዓል ማድመቂያ የሱን ቃል ማክበሪያ ሆኖ ነው ነፍስ የጠፋው። ጌታ ኢየሱስ ግን ሕይወትን ሊሰጣችሁ መጣሁ አይደለም ይላል። እግዚአብሔር የተመሰገነ ይሁን። ሕይወትን ሊሰጥ የመጣው ደግሞ ለሚወዱትና ለሚያሸበሽቡለት ብቻ ሳይሆን ሊገድሉት ላሉም የሚያደርጉትን አያውቁምና ብሎ ምሕረትን ሊያደርግ የመጣ ጌታ ነው የምናከብረው። ስለዚህ ይህንን በዓል ልዩ የሚያደርገው ማዕከሉ የሆነው ኢየሱስ ክርስቶስ፣ ሕይወትን ሊሰጥ የመጣው ኢየሱስ ክርስቶስ ነው። የሉቃስ ምዕራፍ 2ን ከ8 ጀምሮ ስታነቡ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። በሜዳ ያደረ መቼም ተመችቶት አድሯል ብላችሁ መገመት አትችሉም። እኔ እረኛ ሆኜ አውቃለሁ። ገጠር ነው ያደግኩት። እንዴት እንደሚያም አውቃለሁ። እዚህ ያደሩ መቼ ነግቶ ፀሐይ ወጥታ ይሄንን ቅዝቃዜ ያስወግድልኛል ብሎ የሚጠብቁ ናቸው እንጂ የተመቻቸው ሰዎች አይደሉም። መላእክት ወደ እነሱ ሲሄድ ክብር ሰፈሩን ሞላው ይላል እግዚአብሔር ቃል። ክብር የማይገባበት ቦታ፣ ብርሃን ያሌለበት ቦታ፣ የማይመች ቦታ ላይ እንዲሆነ ቁጥር 9 ላይ እንዲህ ይላል፣ እነሆም የጌታ መልአክ ወደ እነሱ ቀረቡ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ ይላል። ከዚህ በፊት ሆኖ አያውቅም። ከዛም በኋላ ሲሆን አላውቅም። ከክብሩ የተነሳ የጨለመው ጨለማ በራ፣ ከመብራቱ የተነሳ ያለመዱት ያላወቁት ነገር ስለሆነ ፈሩ ይልና መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራችም እነግራችኋለሁ፣ አትፍሩ አላቸው። ለስንት ሰው የሚሆን? ለሰው ሁሉ የሚሆን፣ ለተመረጡት። አሁን የእነዚህን ነገስታት ያከበሩት እነማን ናቸው ካላችሁ እኔና መሳዮቼ የሚገቡ አይመስለኝም። አይጠሩምም፣ አይገቡምም። ኤሊቶች ናቸው፣ በሱ ልክ ያሉ ናቸው። ጌታ ግን ለሰው ሁሉ የሚሆን መድኃኒት ተወልዶላቸዋል። እላይ ላሉትም እናንተ በዘመናችሁ አክብራችኋልና እናንተ በልታችሁ ደልቷችሁ ኖሯችኋልና አይገባችሁም አልተባለም። ይሄ ህይወት ለሁሉም የሚሆን፣ ለሚጠሉትም፣ ለሚወዱትም፣ ለሚቀርቡትም፣ ለራቁትም የሚሆን መድኃኒት ተወልዶላችኋል። የሚገል መድኃኒት አይደለም። የሚያሳምም መድኃኒት አይደለም። የሚያዋርድ መድኃኒት አይደለም። መድኃኒት የሚሆን በዳዊት ከተማ ተወልዶላችኋል። ስለዚህ ይህንን በዓል ስናከብር እኛም ይህንን ኢየሱስን ለሰዎች ማደል፣ መስጠት፣ መጋበዝ ይገባናል። ለምን ካላችሁ ለሰው ሁሉ የሚሆን መድኃኒት ነው። ለአዋቂው የሚሆን፣ ለተማሪው የሚሆን፣ ለሐኪሙ የሚሆን፣ ለታመመው የሚሆን፣ ለጤነኛው የሚሆን መድኃኒት ነው እና የነገስታቱ የልደት ድምቀት ቅድም እንዳልኳችሁ በፌሽታ በክብር የሆነው በሰዎቹ ዙሪያ የሚያጠነጥን ነው። የሰዎቹን ማንነት የሚያልቅ ነው። የዚህ በዓል ግን አርዕስቱም መጨረሻውም መጀመሪያውም ኢየሱስ ክርስቶስ ነው። ስለዚህ ጌታ ኢየሱስ ሊቆርስ ወደዚህ ምድር አልመጣም፣ ሊወስድ አልመጣም፣ ሊቀማ አልመጣም፣ ሊሰጥ ነው የመጣው። ሕይወትን ሊሰጣችሁ መጣው ይላል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ የሰውን ልጆች የሰውን አንገት ሊቀላ አይደለም የመጣው፣ ነፍሱን ሊሰጥ እና ነፍስን ሊበዥ ነው የመጣ። ስለዚህ በዓልን በዓል የሚያደርገው ምግብና መጠጡ አብሮ መሆኑ፣ ብቻ አይደለም። እሱ ክፉ አይደለም። ማረፋችን ክፉ አይደለም። መገናኘታችን ክፉ አይደለም። መብላት መጠጣታችን ክፉ አይደለም። አርስቱ ግን ምግብ አይደለም። እምብርቱ ግን ምግብ አይደለም። ኢየሱስ ክርስቶስ ነው። ለሰው ሁሉ መድኃኒት የመጣው ሆኖ የመጣው ኢየሱስ ክርስቶስ ነው። ዘመነ ፍዳን ዘመነ ኩነኔን ወደ ምሕረት የቀየረው እሱ ነው። ስለዚህ እሱን ማዕከል እንድናደርግ በዚሁ በፍቅር ጠይቃችኋለሁ። ወደ ገዛ ወገኖቹም ሄደ፣ ነገር ግን አልተቀበሉት። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ የመሆንን ስልጣን ሳንከፍልበት፣ ሳንለፋበት፣ ሳይገባን የተገባን እንዲሆን ያደረገው የጌታችን ኢየሱስ ክርስቶስ መወለድ ነው። መጽሐፍ ሲናገር ራሱን ባዶ አደረገ ይላል። ከኛም እንደ አንዱ አድርጎ ራሱን ቆጠረ፣ እንደ ባሪያ ሙሉ ነበረ፣ ግን ባዶ አደረገ። ምን ሊሰጥ? የልጅነትን መብት ሊያጎናጽፈን። ይሄ የልጅነት መብት በእውቀት አይገኝም፣ በዘር አይገኝም፣ በቋንቋ አይገኝም፣ በትምህርት ዕድል አይገኝም። የሚገኘው ለሱ በመገዛት እሱን በሕይወታችን፣ በኑሯችን፣ በአገልግሎታችን ጌታና የመጀመሪያ አርዕስት በማድረግ የሚገኝ የልጅነት ስልጣን ነው። ልጅነት ከሰማይ የተሰጠን ትልቅ ስልጣን ነው። መካድ አንችልም፣ መተው አንችልም፣ መሻር አንችልም። ምክንያቱም በልጁ የልጅነትን መብት ያጎናጽፈን አብ አባት ስለሆነ። እግዚአብሔር አምላክ ይባርካችሁ። መልካም የበዓል ጊዜ እንዲሆንልን እመኛለሁ። ጌታ ይባርካችሁ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሺ ተመልካቾቻችን፣ ስለቀረበልን ቃል ፓስተር ደሳለኝ አበበን በጣም እናመሰግናለን። እጅግ ድንቅ የሆነ ቃል እግዚአብሔር ሰጥቶናል። በዚህ ደግሞ እንድንኖርበት እግዚአብሔር ይርዳን። የእግዚአብሔር ልጅ ለመሆን እንግዲህ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እኛን አከለ። ይህ እንግዲህ ትልቅ ትልቅ ፍቅር እንደሆነ መረዳት ችለናል። ለማንኛውም ወደሚቀጥለው ፕሮግራማችን እናልፋለን። የሚቀጥለው ፕሮግራማችን የምሳ ጊዜ ይሆነናል። ምክንያቱም ፕሮግራም ለውጥ እናደርጋለን። ፓስተር ደሳለኝ አበበ አስቸኳይ ስራ ስላለው የግድ ምሳውን ጊዜ አብረን ማዕድ እንቆርሳለን። ምክንያቱም እኔ ዝም ብሎ መብላት አይደለም ማስበው፣ ቅዱሳን ሲሰበሰቡና አብረው ማዕድ ሲቆርሱ ሁል ጊዜ ትዝ የሚለኝ ጌታ ኢየሱስ ክርስቶስ 12ቱን ጠርቶ አብሮ ማዕድ የቆረሰብና ማዕድ መቁረስ አብሮ ሕይወትን መካፈል ነው። እንደዛ ነው የማየው እና ይሄ ትልቅ እድል ስለሆነ ከእናንተ ጋር አብረን ደግሞ ማዕድ የምንካፈልበትን እድል እግዚአብሔር ስለሰጠን እግዚአብሔር እናመሰግናለን። ተመልካቾቻችንም በየቤታችሁ እናንተም የበዓሉን ምሳ እየበላችሁ እንደዚሁም ደግሞ በአካባቢያችሁ ያሉትን ምንም የሌላቸውን፣ በዚህ ጊዜ ደግሞ በጣም ብዙ ሰዎች በችግር ላይ ያሉ ስላሉ፣ የተፈናቀሉ ወገኖች አሉ፣ ቤት የፈረሰባቸው ወገኖች አሉ። እነሱንም በማሰብ በዓሉን እንድናከብር አደራ እያልኩኝ ምሳ በልተን ወደሚቀጥለው ፕሮግራማችን እናልፋለን። አብራችሁን ቆዩ። ይህ በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ሚኒስትሪ በጋራ የሚዘጋጅላችሁ የጌታችን ኢየሱስ ክርስቶስ ልደት ልዩ ፕሮግራም ነው።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
መላእክት ዘመሩለት፣ ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘን ሀብታም ድሃ ሳይል።
እውር ወይ ጎባጣ ሁሉም ይገባሉ፣ የዘላለም ሐሴት በሱ ይወርሳሉ። ደስ ይበለን፣ ደስ ይበለን፣
የምስራች ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ የምስራች ኢየሱስ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
በድጋሚ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ፕሮግራማችን እንደቀጠለ ነው። ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ከዛ የቀጠለ አነስተኛም ቢሆን እንግዲህ ሁልጊዜ ስለ እንትን መናገር የለብንም። አሁንም አንድ የቀረች ስጦታ አለችን። እዚህ ያደረግንበትም የራሱን የቻለ ምክንያት አለው። ይችን አነስተኛ ስጦታ ፓስተር ታደሰ ይሰጥልናል። ለወንድም ተስፋዬ ካሳሁን።
መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
በዛው ስለ ስጦታውም ስለ አጠቃላይ ስለነበረው ትንሽ ማለት ካለ ተስፋዬ ጥሩ ነው።
እኔ መናገር የምፈልገው ምንድን ነው፣ ሰማያዊ አገልግሎት እያገለገልን እግዚአብሔርን እያገለገልን አንዳንድ ጊዜ ምድራዊ ስጦታዎች አገልግሎትን ያበላሻሉ። እውነት ለመናገር ማለት ብዙ ጊዜ ስጦታ እንድንጠብቅም ያደርጋሉ። ከዛ በኋላ ደግሞ ስጦታ ካልተሰጠን ደግሞ ኩርፊያ ውስጥ እንገባለን እና ሰማያዊውን ነገር የሚያስቀር ይመስለኛል ብዙ ጊዜ። እና እኛም ጠብቀን ማገልገል ያለብን ከእግዚአብሔር ነው። እና አንዳንድ ጊዜ አሁን ስናገለግል የሆኑ ሰዎች ምናምን ይወጡና በቃ ስላደረክልን favor ምናምን እናመሰግናለን። እኔ favor ለማንም አድርጌ አላውቅም። መንፈሳዊ አገልግሎት በምናገለግልበት ለራሴ ብዬ ነው የማገለግለው። የተሰጠኝን መክሊት ጨርሼ አትርፌ ይህችን ዓለም መሰናበት ስለምፈልግ ነው የማገለግለውና ብዙ ጊዜ ሰዎች አገልግሎት ሲወርዱ በጣም ጥሩ ነው አገልግሎት ምናምን ሲባሉ እሱም ራሱ እኔ በጣም irritate ነው የሚያደርገኝ እውነት ለመናገር። ምክንያቱም የሆነ ወደ ምድራዊ ነገር ይከተናል፣ ሁልጊዜ እንጠብቅ ያደርገናልና ስላደረጋችሁልኝ ስጦታ አመሰግናለሁ፣ እግዚአብሔር ይስጣችሁ። ግን አገልግሎት ስጦታ የሚያስፈልገው ነገር አይደለም። አገልግሎት ሁላችንም እኩል ነው የምናገለግለው። እዚህ ስትመጡ ለእኔ ብላችሁ አይደለም የመጣችሁ። እዚህ ስትመጡ ጌታን አክብራችሁ የእግዚአብሔርን ስራ አብረን ለመስራት ነው ይህንን ተቋም ያቋቋምነው። ስለዚህ መሸለም ካለበት ሁሉም ሰው እኩል ነው መሸለም ያለበት። አንድ ሰው ተለይቶ መሸለም አይችልም። አንዳንዴ ተግባራችን የተለያየ ነው። እኔ ወደፊት ለፊት ስለምወጣ በ screen ላይ ስለምታይ ሁሉ ነገር ነው የሰራሁት ነው ማለት አይደለም። እና ከጀርባ ያላችሁት እናንተ ናችሁና ይህን ከልቤ ነው የምናገረው። ስለዚህ ለሌሎችም አገልጋዮች ቢሆን ብዙ ጊዜ እንዲያገልግለው እንደው ወይ ዞር ብሎ ሌላ ጊዜ እንደው ፍቅር ስጦታም ከሆነ ማድረግ ነው እንጂ ከአገልግሎት ጋር ተያይዞ thank you መባል እኔ ጥሩ አይመስለኝም፣ ለእኔ ማለት ነው። በቃ እግዚአብሔር ይባርክ ብሎ ጸልዮ ለዛ ሰው መሸኘት ጥሩ ነው ብዬ ነው የማስበው። ለማንኛውም እግዚአብሔር ይባርካችሁ፣ አመሰግናለሁ።
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ተመልካቾቻችን የተከታተላችሁ የምትገኙት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ የተዘጋጀላችሁ ልዩ የበዓል ዝግጅት ነው። የጌታችን የኢየሱስ ክርስቶስ ልደትን በዓል እያከበርን አሁን ማዕድ በጋራ ቆርሰን ነው የተመለስነው። ከዚህ በኋላ ደግሞ ጥቂት ጊዜ ቅድም እንግዲህ ባልተለመደ ሁኔታ ዛሬ አገልጋይ ጠርተን ነበረ። አብሮን ማገልገል ጥሩ ነው። በአካል እሱን የሚያክል ነገር የለም። በአካል ማገልገል የሚያክል ነገር የሚተካ ነገር የለም። ግን አጋጣሚ ሆኖ ዘማሪ ስለቀረብን ዘማሪዎቻችን ደግሞ ያው በቴክኖሎጂ እግዚአብሔር በዛ ስለሚጠቀም በቴክኖሎጂ ደግሞ አብሮን ያገለግላሉ። አሁን ደግሞ ከወንድማችን ዳንኤል አምደ ሚካኤል ጋር አብረን እናመልካለን። ይህንን በማስመለክ ደግሞ አብሮን ቆይታ የሚያደርገው ወንድማችን ፓስተር ዶክተር ግርማ ቤካ ይሆናል። ፓስተር ለማታውቁት ሰዎች ፓስተር ዶክተር ግርማ ቤካ የጥንት ዘማሪ ነው። የ choir እንደውም ዝማሬዎች ሁሉ አሉት እና ሁላችንም የምንዘምረው በተለይ በእኔ ጊዜ የነበርን በ30 በ40 ዓመት በፊት የነበርን በጌታ ቤት ውስጥ የነበርን በብዛት የምንዘምረውን ዝማሬ የደረሰውም ዝማሬ አለ፣ ምን እንደሆነ ይነግረናል። ከዛ ወደ አምልኮችን እንሄዳለን። ፓስተር ግርማ ቤካን ወደ መድረክ እጠራለሁ።
ጤና ይስጥልኝ። እንዴት ሰነበታችሁ? ሁላችሁንም እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል፣ ለመታሰቢያው በዓል ማለት ነው። ሁላችንም እንኳን ጌታ አደረሰን። ሰላም ለሁላችን ይሁን። እግዚአብሔርን በጣም አድርጌ አመሰግናለሁ። ወንድማችን አቶ ተስፋዬ እንዳለ እንግዲህ ያው ከጥንት ጀምሮ ዘማሪ በዝማሬ አገልግሎት ረጅም ዓመት ነው ስዘምር የነበረው። አሁንም እዘምራለሁ። በዝማሬ ላይ ጡረታ አይወጣም መቼም። ለምንድን ነው ብትሉኝ የእያንዳንዳችን አገልግሎት አሁን ያለው የፈውስ አገልግሎት ቢሆን ሌላም ሌላም አገልግሎት ቢሆን ይቀራል።
ነው። እልልታ
ግን የዝማሬው አገልግሎት ግን sustain ያደርጋል። ወደፊትም ወደ ላይም ስንሄድ በሰማይም ዝማሬ አገልግሎት ይቀጥላልና ስለዚህ አገልግሎታችን ይቀጥላል ማለት ነው። ድሮ ድሮ ዝማሬ የኔ መዝሙር ነው የምን መዝሙር ነው አይባልም። በነገራችን ላይ ብለንም አናቅም የለንም። ምክንያቱም choir ስለሆነ አብረን የምንዘምረው ብዙ ዝማሬዎች አሉ። በተለይ የምታወቅበት ዝማሬ ውለታ ብዙ የሚለው ነው። ውለታ ብዙ ያው በእስር ቤት ሆኜ ያወጣሁት መዝሙር ስለሆነ በተለይ በቃ በዓለም ደረጃ ይታወቃል። ብዙ ቦታም ስለምናገረው ማለት ነው። ውለታ ብዙ፣ ውለታ ብዙ አንተ የሰራዊት ጌታ ምንስ ልክፈልህ እኔ ስላንተ ውለታ፣ ውለታ ብዙ አንተ የሰራዊት ጌታ ምንስ ልክፈልህ እኔ ስላንተ ውለታ። ስንቱ ተነግሮ ስንቱ ይወራ ጌታ ሆይ ለእኔ ያረከው ቀና ብዬ አንተን ሳይ ከጭንቀት አውጥተህ ሰላም የሰጠኸኝ ጌታ ሆይ ለውለታ ሁሉ እንዲያው ተመስገን ብቻ ነው። ውለታ ብዙ አንተ የሰራዊት ጌታ ምንስ ልክፈልህ እኔ ስላንተ ውለታ፣ ውለታ ብዙ አንተ የሰራዊት ጌታ ምንስ ልክፈልህ እኔ ስላንተ ውለታ። ለስሙ ክብር ይሁንለት። ለአምላካችን ለእግዚአብሔር ምስጋና ይገባዋል። እግዚአብሔርን ማመስገን መልካም ነው ይላል። ስለዚህ ደግሞ ከዳኒ ጋር ደግሞ አብረን እንዘምራለን።
ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው። ሃሌሉያ። ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መኖሬ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድ ነገር የለም የኔ ነው የምለው፣ የኔ ነው የምለው፣ መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ነው። ሃሌሉያ። ሁሉ ባንተ ነው ጌታ ኢየሱስ፣ ሁሉ ባንተ ነው የሆነው። ሃሌሉያ። ሐዘኔን ለውጠህ ደስታ ሰጥተኸኛል፣ ደስታ ሰጥተኸኛል። መከራዬን ሁሉ አስረስተኸኛል፣ አስረስተኸኛል። ሁሉን ማከናወን መፈጸም ታውቃለህ፣ መፈጸም ታውቃለህ። እስረኛውን ፈተው ትከብርበታለህ፣ ትከብርበታለህ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ሃሌሉያ። ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ፣ ባንተ ሰላም አየሁ፣ ባንተ ሰላም አየሁ፣ ባንተ ብርሃን አየሁ፣ ባንተ ብርሃን አየሁ። ይሁን ያልከው ሁሉ ሆኗል በሕይወቴ፣ ሆኗል በሕይወቴ። አሁንም አንተው ነህ ምትመራኝ ረድኤቴ፣ ምትመራኝ ረድኤቴ። በምንም አልፈራ ተደግፌሃለሁ፣ ተደግፌሃለሁ። አንተ ሁሉን ቻይ ነህ፣ በጥላህ አርፋለሁ፣ በጥላህ አርፋለሁ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አባቴ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ጨነቀኝ ያ ጨለማው አልፎ አንተ ብርሃን አየሁ፣ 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 አንተ ሰላም አየሁ፣ አንተ ሰላም አየሁ፣ አንተ ብርሃን አየሁ፣ አንተ ብርሃን አየሁ።
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሺ ተመልካቾቻችን፣ እየተከታተላችሁ የምትገኙት አሁንም በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ የሚተላለፍላችሁ ልዩ የልደት በዓል ዝግጅታችን ነው። ዝግጅታችን ይቀጥላል። በመዝሙር ያገለገለንን እንደዚሁም አብሮን ያገለገለንን ዳንኤል አምደ ሚካኤል እንደዚሁም ደግሞ ወንድማችን ዶክተር ፓስተር ዶክተር ግርማ ቤካ የጥንቱን ነገር እንድናስታውስ ስላደረገን እግዚአብሔር ይባርክ ማለት እንወዳለን። መዝሙሩን የምትፈልጉ ደግሞ በብዛት ወደ የኢንተርኔት ዘመን ስለሆነ ኢንተርኔት ላይ original ኡን ማግኘት ትችላላችሁ። ለማንኛውም ወደ የሚቀጥለው ዝግጅታችን ስናልፍ የሲኤምኤን ቴሌቪዥንና ሬዲዮ በሚቋቋምበት ጊዜ ቦርድ አባላት ሆኖ ወይም የቦርድ ዋና ጸሐፊ ሆኖ በማገልገል አብሮን የነበረ ከመካከላችን ርቆ የነበረው ወንድማችን ዶክተር ሙሉቀን ላቃቸው በመካከላችን ተገኝቷል። አንድ ጊዜ በጭብጨባ እንቀበለዋል። ዶክተር ሙሉቀን ላቃቸው ወደ ሩዋንዳ ሄዶ በከፍተኛ ኃላፊነት እዛ ስራ ሲሰራ ቆይቶ ነው የመጣው። ድንገት ነው ዛሬ በመካከላችን የተገኘው። እንግዲህ ሳያስበውም ቢሆን ከኛ ከተለየ በኋላ እግዚአብሔር ያደረገለትን ነገር በአጭር ምስክርነት እዛ ስላጋጠመው ምናልባት ሊነግረን የሚፈልገውም ነገር ካለ መድረኩን ለዶክተር ሙሉቀን ላቃቸው ሰጣል።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
በቆየሁበት ጊዜ እውነት ለመናገር እግዚአብሔር በጣም መልካም ነገር አድርጎልኛል። በዛ ውስጥ ምንም እንኳን አብሬያቸው የማመልከው congregation ባይኖርም በቦታው ራቅ ያለ ከዋና ከተማው የራቀ ቦታ ስለሆነ ያለሁት ያንን እድል አላገኘውም። ብዙዎች አሉ፣ ግን በቋንቋ ምክንያት መግባባት ስለማይቻል በግሌ ነው እንግዲህ ያሳለፍኩት ከጌታ ጋር። ግን በሚገርም ሁኔታ እግዚአብሔር በልዩ ልዩ መንገዶች ያስተምረኝ ነበረ። ሁለት ነገሮችን ብቻ ልንገራችሁ ለእኔ ይዣቸው ውድ ናቸው ያልኳቸው። አንደኛው ነገር እግዚአብሔር በማይፈልገው መንገድ ውስጥ እንድናልፍ የሚያስገድዱ ሁኔታዎች በእኛም ምርጫ ይሁን በእኛ ምርጫም ባይሆን የሚያስገድዱ ሁኔታዎች ሲገጥሙንና የእሱን ስም በጠራን ጊዜ እንዴት እንደሚታደግ አይቼዋለሁ። በማይቻል ማለት እኔ ልቆጣጠረው በማልችለው መንገድ ታድጎኝ ከዛ ቦታ ነፃ ሆኜ ከዛ ሁኔታ ተጠብቄ ራሴን አልፌው አገኘዋለሁ። በዚህ እግዚአብሔርን የማመሰግንበት አንዱ መልካም ነገር ነው። በእግዚአብሔር ቃል እያመሳከረ ነበር እንድረዳው ሲያደርገኝ የነበረው። ሌላኛው ነገር የሀገራችንን ሁኔታ በማስብበት ጊዜ ምነው በዛ የምድራችን ሰላም ማጣት የሚለው ጥያቄ በጣም ከብዶብኝ ስለነበረ ለዛ መልስ ይሆን ዘንድ ስፈልግ የእግዚአብሔርን አሰራር በዛ ውስጥ እንድማር አደረገኝ። እግዚአብሔር ከማንም በላይ ለፈጠረው ፍጥረቱ በጣም የሚጠነቀቅ አምላክ ሆኖ እያለ ግን ደግሞ በሁኔታዎች ውስጥ እነዛ ፍጥረቱ በተለይ ልዩ አድርጎ የፈጠረን እኛ ሰዎች እንደማይረባ ነገር በሆነ ምክንያት ለሞት አልፈን ስንሰጥ ለምንድን ነው ዝም የሚለው የሚለውን መልስ በዚህ ቆይታዬ አገኘሁት። የምርጦቼ ብሎ ሲመርጣቸው ከነበሩትና የራሱን ክብር መለኮታዊ ኃይሉን ሊያሳይ የጀመረበትን የእነ አብርሃምን ሕይወት የእስራኤላውያንንም ጉዞ ሕይወት ብናየው በዛ ውስጥ ያለውን ነገር በደንብ አይቼበት ተምሬበት አለፍኩኝና ዝም የሚልበት ዓላማ አለው። ሁለት ነገር፣ አንደኛው እኛ ወደፊት በሚገጥመን የድል ማድረግም ሆነ የመሻገር ሁኔታ ውስጥ ብናልፍ ይሄ ነገራችን አቀዳጀን ያንን ድል ብለን ምን እናደርጋለን? Proud እናደርጋለን እና ክብሩን ጠቅልለን ለራሳችን እንሰጣለን። ይሄንን አይፈልግም እግዚአብሔር አንዱ። ሁለተኛው ነገር ግን ካለፍን በኋላ የሚገጥመን ነገር ልንቋቋመው የማንችለው ከሆነ
Train የሚያደርገን ቀድሞ ባለው ህይወት ውስጥ ነው። ስለዚህ ባለፍን ጊዜ የሚመጣውን ነገር አዲስም ቢሆን ልናልፍበት የሚያስችለውን ጸጋ አልብሶ እናገኘዋለን። እነዚህ ሁለት ነገሮችን ተምሬያለሁ። ያው በብቸኝነትም ውስጥ እግዚአብሔር አምላክ ነው። በብቸኝነትም ውስጥ እግዚአብሔር አብሮ አለ። በረጅም ጊዜ የተማርኩትን ትምህርት ዛሬ እንደገና እንድማር እድል አግኝቻለሁ። ከማህበረሰቡ ከ church ተለይቼ ብዙ የመስክ ስራ የምሰራ ሰው ነበርኩና እዛ ተለይቼ ስሄድ ጌታን የተውኩ ያክል ይሰማኝ የነበረው ወቅት ነበረ እና ስመለስ ንስሐ እንደሚገባ አይነት እንደ አዲስ ሰው ሆኜ ነው የምቀላቀለው የነበረው በመለየቴ ምክንያት ብቻ። በኋላ ግን አንድ ቀን እግዚአብሔር በዚህ በአነስተኛ group የመጽሐፍ ቅዱስ ጥናት ላይ በሁሉ ቦታ እግዚአብሔር አለ፣ በሁሉ ቦታ እግዚአብሔር ይመለካል። እግዚአብሔር አንድ ለአንድ ያለውን ህብረቱ ሊጠነክር፣ ህብረቱ ጉልበት ሊኖረው፣ ህብረቱ እርስ በርሱ ሊተናነጽ፣ ሊመጋገብ የሚችልበት አቅም የሚመጣው እግዚአብሔር ከእያንዳንዱ ህይወት ጋር ያለው ተራክቦ ምን ሲሆን ነው? ሲጠነክር ነው የሚለውን ትምህርት ያኔ ተምሬ ነበር። ዛሬም እንደገና እንድማር እድል አግኝቻለሁ። ጌታ ይመስገን። ይሄ ነው ያለኝ።
ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሺ ዶክተር ሙሉቀን በጣም እናመሰግናለን። ከሱ በመቀጠል ደግሞ ያው በዚህ በሲኤምኤን ቴሌቪዥንና ሬዲዮ ምስረታ ከፍተኛ እንግዲህ የእሱን ኃላፊነት በመረከብ ከፍተኛ ኃላፊነቱን የተወጣው ወንድማችን ተስፋዬ ኩምሳ በመካከላችን ተገኝቷል። እንኳን ደህና መጣ እንድትሉት ፈልጋለሁ። እንግዲህ እግዚአብሔር ይባርከው። ይህም ያው አገልግሎቱን ከእግዚአብሔር የተሰጠውን ነገር በታማኝነት እየተወጣ ያለ ወንድማችን ነው። ወንድማችን ሙሉቀን በሚሄድበት ጊዜ ማን ይተካዋል ብለን ፈርተን ነበረ። እንደው እግዚአብሔር ራሱ አዘጋጀልን። ስለዚህ እግዚአብሔር እናመሰግናለን። እሺ ወደሚቀጥለው ፕሮግራማችን እናልፋለን። የሚቀጥለው ፕሮግራማችን በፕሮግራማችን መሰረት መቼም መንፈሳዊ ፕሮግራም በሚደረግበት ጊዜ ሁላችንም የእግዚአብሔር መገኘት እንፈልጋለን። እግዚአብሔር ሲገኝ ደግሞ ሁሉን ነገር ቋጥሮን ፈቶ ነው የሚሄደው። እግዚአብሔር የሁላችን ማለት መንፈሳዊም ስጋዊም ቋጥሮ ቢኖረን ጌታችን ኢየሱስ ክርስቶስ ምንም የአቅም ውስንነት የለበትም። ስለዚህ በቃሉ እግዚአብሔር አገልግሎናል። እንደዚሁም ደግሞ በመዝሙር አገልግሎናል። አብረን ህብረት በማድረግ አብረን ማዕድ በመቁረስ አገልግሎናል። አሁን ደግሞ በጸሎትም ከጌታ ጋር የምንቆይበት ጊዜ ይሆናል። በጸሎት የምታገለግለን እህታችን ወንጌላዊት መዓዛ ወደዚህ ትመጣና አጭር ጊዜ ለእሷ እንሰጣለን። እግዚአብሔር እንደመራት በጸሎት ታገለግለናለች።
አምላካችን እግዚአብሔር የተባረከ ይሁን። እስካሁን ድረስ እንግዲህ ብዙ እግዚአብሔር በመካከላችን ሆኖ መልካም ጊዜ ሰጥቶናል። ክብር ይሁንለት። እንግዲህ ቅዱሳን ሲሰበሰቡ አንድም መጸለይ አለባቸው። ይህ ልማድ ብቻ አይደለም፣ ልማዳችንም ነው። ግን ልማድ ብቻ አይደለም፣ ግዴታም ነው፣ መብትም ብቻ አይደለም። አምላካችንን ማዋራት አለብን፣ ከሱ መስማት አለብን። እግዚአብሔር ይመስገን። ሌላው ደግሞ ለሚሰሙን መልእክት ማስተላለፍ አለብን እና በዚህ አጋጣሚ በጌታ በኢየሱስ ክርስቶስ የመታሰቢያው የልደቱ ቀን ሰዎችን መድረስ እንድንችል እስቲ እንጸልያለን። ሰዎች ይህንን ደስታ ይህንን ሰላም ያላገኙ ዳግም ያልተወለዱ ጌታ ኢየሱስ ክርስቶስ እንዲያገኛቸው እንጸልያለን። ክብር ለስሙ ይሁን። እነዛ ሰባ ሰገሎች በጣም ደስ ይሉኛል። ምክንያቱም ጌታ ኢየሱስ ክርስቶስ ከሩቅ ምስራቅ፣ በነገራችን ላይ በኢትዮጵያውያን ትውፊት ኢትዮጵያውያን ናቸው ይባላል። ሁሉን ነገር እንግዲህ ወደ ራሳችን ነው ብዙ ጊዜ የምናስጠጋው። ኢትዮጵያውያን ናቸው ይላሉ፣ ግን ከሩቅ ምስራቅ ኮከቡን አይተው ነው የመጡት እና ንግግራቸው ደስ ይለኛል።
የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መተናል። ክብር ለስሙ ይሁን። እኛም ልንሰግድለት መተናል። በቃ ልንሰግድለት መተናል። ልክ ሲያዩትን በዛ በግርግም ወድቀው ሰገዱለት ይላል። ለዛ ሕፃን ልጅ እኛ እኮ ይህን ቃል አንብበነዋል፣ ሰምተናል ስለ ኢየሱስ፣ በውስጣችንም ኖሮ እርግጠኞች ነን፣ በእኛ አድሯል፣ ድነናል፣ መንፈሳችን ይመሰክርልናል፣ ደግሞ ተመልሶ ይወስደናል። እነሱ ግን ለሕፃኑ እኮ ነው ስጦታ የሰጡት። ለሕፃኑ ኢየሱስ ገና በእናቱ እቅፍ ላለ ገና ወር ላልሞላው ልጅ እና ያቺ ቤተልሔም ኤፍራታ ምድርም እድለኛ ናት። ክብር ለእግዚአብሔር ይሁን። ደስ የሚለው ደግሞ እርቀን ለነበር ነው ለእኛ ለአሕዛቦች፣ ቀርበው ለነበሩትም ለአይሁድ አንድ አደረገን ይሄ ጌታ ስሙ ይባረክ። እና እኛ በእውነት የቤተ መቅደስ ከአደባባይ የማለፍ እድል እንኳን አልነበረንም። በተለይ ሴቶች፣ ሕፃናት በብሉይ ኪዳን ዘመን በቃ ያገለግላሉ በስውር እንጂ አንደኛ ሳሙኤል ሁለተኛ ሳሙኤል እንደሚነግረን ያገለግሉ ነበር በአደባባዩ ላይ እንጂ እዛ ወደ ቅድስተ ቅዱሳን የመግባት እድል አልነበራቸው። ሴቶችን፣ ሕፃናትን፣ አሕዛብን፣ ባሪያዎች የተባሉትን እኛን እንደገና በግርዘት ደግሞ የዳኑትን የአብርሃምን ልጆች አንድ አደረገ በደሙ፣ አንድ አደረገ በመወለዱ ሰው ሆኖ ከሰውም ደግሞ የባሪያ መልክ ይዞ ወረደ። ክብር ለስሙ ይሁን። እንጸልያለን። በእውነት አሁን የሚሰሙን ሰዎች ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው እንዲቀበሉ እንጸልያለን። ምክንያቱም ይህ የተወለደው የእግዚአብሔር ልጅ ሊያድነን ነው የተወለደው። ከአጋንንት ማጭበርበር፣ ከርኩሳን መናፍስት ተጽዕኖ፣ ከሞት፣ ከስጋትና ከፍርሃት ባርነት ነፃ ሊያወጣን ተወለደ። ስሙ ይባረክ። ስለዚህ ወገኖቼ በዚህ ቀን ይህንን ቀን ትርጉሙ ምንድን ነው? የመብልና የመጠጥ ብቻ አድርገን እንዳናልፈው ወገኖቼ፣ ስጦታ የምንሰጣጥበት የገና አባት ብለን ሰይመን ብልጭልጭ ነገር አድርገን ዛፍ አሸብርቀን የምናልፍበት አይደለም። ምንድነው የገና አባት? ምንድነው ዛፉ? ምንድነው ብልጭልጩ? ምንድነው መብራቱ ብለን መጠየቅ አለብን። ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ ነው የእውነተኛ የዚህ ልደት በዓል ትርጉሙ ይሄ ነው ወገኖቼ። ምንድነው ብለን መጠየቅ አለብን። ስለዚህ እንጸልያለን። ማዳን የማይሳነው ዛሬም ይጣራል ይሄ የእግዚአብሔር ልጅ ኢየሱስ ዛሬም እነሆ እያለ ኑልኝ ወደ እኔ እያለ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። በመወለዱ ብዙዎች አረፉ ወገኖቼ። እኔ አረፍኩ፣ ወገኖቼ አረፉ። በእውነት አሁን ስለ ሲኦል፣ ስለ ሞት፣ ስለ ርኩሳን መናፍስት ተጽዕኖ ምንም ነገር አልጨነቅም። እኔ ነፃ ወጥተናል። እኛ ነፃ የወጣን ለሱ የተለየን ህዝቦች ነን። እንጸልያለን። ተለዩለት፣ ለሱ ለተወለደው ለእግዚአብሔር ልጅ ኑሩለት ወገኖቼ። ይህን ነው ዛሬ መጸለይ ያለብን። ለእናንተ ነው የምንጸልየው። በተለይ በተለይ አሁን የምትሰሙን ሰዎች ስለመወለዱ ትርጉሙ ምንድን ነው ነው ወይስ ከአባት ከእናታችን ያየነውን የወረስነውን ይሆን እንዴ የምናከብረው የምንበላበት የምንጠጣበት ብቻ አይደለም። ኢየሱስ ክርስቶስ በልባችን ሊወለድ ያስፈልገናል። ዘመኑ አልቋል። ጌታ ኢየሱስ ክርስቶስ በልባችን ተወልዶ ደህንነት አግኝተን ስማችን በሕይወት መዝገብ እንዲጻፍ አሁን እንጸልያለን። አሁን የምትሰሙኝ ሰዎች ይሄ የምትዩ ነገር እውነት ነው የምትሉኝ ከሆነ አጭር ጸሎት ጸልያን ንስሐ ማለት ለእግዚአብሔር መናዘዝ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል ነው እንጂ ለአንድ ትልቅ ሰው ሂዶ እንዲህ ኃጢአት ሰርቻለሁ እንዲህ አድርጌያለሁ ማለት ብቻ አይደለም ወገኖች። አሁን እኔ የምለውን ካላችሁ አትሞቱም እንጂ ብትሞቱ ወዲያውኑ ስማችሁ በሕይወት መዝገብ ተጽፎ ነው የምታገኙት። ዛሬ በገነት ከኔ ጋር ነው ያለውን ጌታ ኢየሱስ ታገኙታላችሁ። ደህንነት ታገኛላችሁ። የመንግስቱ ወራሽ ነው የምትሆኑት። የእግዚአብሔር ልጅ ነው የምትሆኑት። ስለዚህ ሁላችንም ይህንን ጸሎት አብረን እንጸልይና ለእናንተ እንጸልያለን። እግዚአብሔር አባት ሆይ እኔ ኃጢአተኛ ሰው ነኝ። እኔ የምለውን ከኋላ እየደገማችሁ በሉ። እኔ ኃጢአተኛ ሰው ነኝ፣ እስከ ዛሬ ድረስ አንተን በድያለሁ። ዛሬ ግን እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን የግል አዳኝ አድርጌ እቀበለዋለሁ። ዓለምን፣ ስጋን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኛለሁ። ኢየሱስ ክርስቶስ ጌታ እንደሆነ በአፌ መሰክራለሁ። ከዚህ በኋላ እግዚአብሔር ሆይ እኔ የኔ አይደለሁም፣ ነፍሴን፣ ስጋዬን፣ መንፈሴን እሰጥሃለሁ። እግዚአብሔር ሆይ መጸለይ አስተምረኝ፣ ቃልህን አስተምረኝ፣ እስከ መጨረሻው የምጸናበትን ጸጋ ስጠኝ። በኢየሱስ ስም አሜን። ወገኖቼ እንኳን ደስ አላችሁ። ይህንን ጸሎት አብራችሁኝ ከጸለያችሁ በቃ ስማችሁ በሕይወት መዝገብ ተጽፏል። ደስ ይበላችሁ። የዘላለም ሕይወት ወራሽ ናችሁ። የእግዚአብሔር ልጆች ሆናችኋል ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደተናገረው። ስለዚህ ለእናንተ እንጸልይና እናጠቃልላለን። በቅድስና የምትፈራ ቅዱስ እግዚአብሔር አምላካችን ሆይ በዚህ በኢየሱስ ክርስቶስ ብርሃነ ልደት የተነሳ በዚህ በሲኤምኤን ፕሮግራም ተሰብስበን ያንተን መታሰቢያ የልደት ቀን ደስ ብሎን ስላንተ አወራን፣ ስላንተ ተነጋገርን፣ ቃልህን ሰማን። እናመሰግንሃለን። አሁን ደግሞ በተለያየ ሁኔታ ውስጥ ሆነው በሀገር ውስጥና ከሀገር ውጭ በዚህ ሰዓት ለሚሰሙን ጸልየናል። እጅ በእነሱ ላይ እንዲቀመጥ እንጸልያለን። የደህንነት ኃይል በእነሱ ውስጥ እንዲፈስ እንጸልያለን። እግዚአብሔር አብ ሆይ አንተ አባት ነህ። እግዚአብሔር ወልድ ሆይ አንተ ልጅ ነህ። እግዚአብሔር መንፈስ ቅዱስ ሆይ አንተ ሰራጺ ነህ። ጰራቅሊጦስ መንፈስ ቅዱስ አሁን ወደ ውስጣቸው እንድትሰርጽ በኢየሱስ ክርስቶስ ስም ለመንህ። ከዚህ በኋላ ተንበርክከው መጸለይ እንዲችሉ፣ ቃልህን ማንበብ እንዲችሉ፣ ከወገኖች ጋር ህብረት ማድረግ እንዲችሉ አደራ ለአንተ አሳልፈን ሰጥተናቸዋል። ክብር ይሁንልህ። እናመሰግንሃለን። ስለ ዳኑ ሰዎች አምነን እንቀበላለን። ክብር ላንተ ይሁን። ስለነበረን ጊዜ ሁሉ እናመሰግንሃለን። አሁንም ጌታ ሆይ የሲኤምኤንን ፕሮግራም እንዲሁም ሬዲዮና ቴሌቪዥኑን እንድትባርክ፣ የቦርድ አባላትን እንድትባርክ፣ ጠቅላላ ጉባኤው እንድትባርክ፣ ስራ አስፈጻሚው እንድትባርክ፣ ራእዩ እየሰፋ እየበዛ እየወረሰ እንዲሄድ ለአንተ አሳልፈን ሰጠን። አንተ ታላቅ አምላክ ነህ። ክብር ላንተ ይሁን። የራእዩ ባለቤት አንተ ስለሆንክ እያሸነፈና እየበዛ እየወረሰ ስለሚሄድ እንባርክሃለን። ጌታ ሆይ አንተ ድንቅ ነህ። ተመስገን። ስለነበረን ጊዜ ከፍ በል። ዋጋ ከፍለን ልናገለግልህ የተገባ አምላካችን እግዚአብሔር ክበርልን፣ ተመስገንልን። እነዛ ሰባ ሰገሎች ወድቀው ሰገዱልህ። ዛሬ በአብ ቀኝ ከብረሃል ጌታችን ኢየሱስ ክርስቶስ። ደግሞ ተመልሰህ ትወስደናለህ። ቤት አዘጋጅተህልናል። በየትኛው ደቂቃ እንደምትመለስ፣ እንደምትመጣ፣ እንደምትወስደን እኛ ሰዓቲቱን አናውቅም። እንደ ሌባ ነው የምትመጣው። ነገር ግን ሁልጊዜ ተዘጋጅተን እንጠብቅሃለን። መንፈስ ቅዱስ ሁልጊዜ አንተን በእኛ ሕይወት ስለሚያከብርልን በድካማችንም ሆነ በብርታታችን መንፈስ ቅዱስ ብርቱ የሆነው ስለሚያስጀምሮን ስለሚያስፈጽመን እናመሰግንሃለን። ከፍ በልልን፣ ተመስገንልን። ጊዜውን ሰዓቱን ሁሉ ቀሪውን ባርክልን። ስለሰማን ተባረክ። በኢየሱስ ክርስቶስ ስም አመስግነን ጸለይን። አሜን።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ተመልካቾቻችን አሁንም ዝግጅቶቻችን ይቀጥላሉ። በዚህ ቀጥሎ ደግሞ በዚሁ በበዓል ዝግጅት ላይ ሁላችሁም በየቤታችሁ ማዕድ እየቆረሳችሁ ከጎረቤት ጋር ከዘመድ አዝማድ ጋር እየተጫወታችሁ የጌታችን ኢየሱስ ክርስቶስን ልደት በምታከብሩበት ጊዜ አንድ ማሰብ ያለብን ነገር ምንድን ነው? እንደ ባህል ከሆነ ሁሉ ነገር ትርጉሙ ሳይገባን ልናደርገው እንችላለን። ብዙ ሰዎች ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ሳይቀበሉ የልደት በዓልን ያከብራሉ። በሚገባ ያከብራሉ። የሚያስፈልገውን ነገር ወጪ አውጥተው ያከብራሉ። ነገር ግን ጌታ ኢየሱስ ክርስቶስን ባለመቀበላቸው ምክንያት ማክበራቸው ሁሉ ዋጋ የለውም። ምክንያቱም ስጦታ የተሰጠን ከእግዚአብሔር የተሰጠን ስጦታ ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበት ስጋ የለበሰበትን ቀን ይህንን ስናከብር ክርስቶስን ካልተቀበልን ያንን ስጦታ ካልተቀበልን በዓል ማክበር ብቻ የትም አያደርሰንም። ለማንኛውም በሚቀጥለው ዝግጅታችን እንግዲህ ቡና እየጠጣን የምንጫወትበት ጊዜ ነው። በዚህ ጊዜ እዚህ የተሰበሰባችሁ ሁላችሁም፣ ማንም የሚቀር የለም። ሁላችሁም በህይወት ዘመናችሁ ጌታን ከተቀበላችሁ በኋላ እስከ ዛሬ ድረስ ባለው አጭርም የሆነ ረጅም የእድሜ ዘመን የተለያየ አጋጣሚዎች እናንተም በቴሌቪዥን የምትከታተሉን ሰዎች በህይወት ዘመናችሁ ያጋጠማችሁ በጣም ቅድም ዶክተር ሙሉቀን ሲናገር ሰምታችኋል። ልናልፈው የማንችላቸውን ነገሮች አሳልፎ ጌታ እዚያ አድርሶናል። እሱም ሲናገር ነበርና ልክ እንደዛ አይነት አጋጣሚ በህይወት ዘመናችን እግዚአብሔር አሳለፈን፣ እግዚአብሔርን እናመሰግናለን ብለን ካደረገልን በኋላ መናገር ያስፈልጋል። ምክንያቱም ብዙ ነገር ተደርጎልን ነው በህይወት ልንቆይ የቻልነው። ስለዚህ እንደዚህ አይነት አጋጣሚዎቻችሁ አንድ ነገር 2 ደቂቃ ብቻ ነው የምሰጣችሁ። ማስረዘም አይቻልም፣ ማሳጠርም አይቻልም። በ2 ደቂቃ ውስጥ ሁሉም ሰው በህይወት ዘመኑ ያጋጠመውን ይነግረናል። ምናልባት ለማስታወስ ጊዜ ስለሚያስፈልግ አንድ መዝሙር እናመልክና አንድ መዝሙር መርጠን ወደ ምስክርነት እንሄዳለን።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ክብር ባለም ለእግዚአብሔር፣ ሰላም በምድር ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ተወለደ ጌታ፣ ጸጋ ሞላ ዳዊት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ። በሞት ጥላ ተቀምጠን ተወለደ ጌታ፣ በጭንቀት ውስጥ ተውጠን ተወለደ ጌታ፣ እግዚአብሔር ወልድ ወረደልን፣ ተወለደ ጌታ፣ የጽድቅ ፀሐይ ወጣልን፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ። ብርሃን በራ ለዓለማችን፣ ተወለደ ጌታ፣ ተገፈፈ ጨለማችን፣ ተወለደ ጌታ፣ ኃጢአት ታስሮ መሰቃየት፣ ተወለደ ጌታ፣ ከእንግዲህ አበቃለት፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ። ደንቆሮች ይሰማሉ፣ ተወለደ ጌታ፣ ዕውራን ድንቅን ያያሉ፣ ተወለደ ጌታ፣ ዱዳዎችም ያወራሉ፣ ተወለደ ጌታ፣ የምስራች ያሰማሉ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ፣ ተወለደ ጌታ፣ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ፣ ኢየሱስ የኛ ንጉሥ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ አገልግሎት በተስፋ ብሮድካስቲንግ ኔትወርክ የሚተላለፍላችሁን ልዩ የበዓል ዝግጅታችን ነው። ከዚህ በመቀጠል ደግሞ እንግዲህ በዝማሬ አምልከናል፣ እግዚአብሔር እናመሰግናለን። ከዚህ በመቀጠል እዚህ የተገኙ ወገኖቻችን በሙሉ እግዚአብሔር ካደረገላቸው ድንቅና የማይረሳ ስጦታ ወይም ደግሞ አጋጣሚ ውስጥ ምስክርነታቸውን በ2 ደቂቃ ይመሰክሩናል። እናንተም በየቤታችሁ ሆናችሁ ምስክርነቱን እየሰማችሁ እንደምትባረኩ ተስፋ እናደርጋለን። እንደዚሁም ደግሞ እናንተም በቤት ሆናችሁ እግዚአብሔር ያደረገላችሁን ነገር አጠገባችሁ ላለ ሰው በመናገር የእግዚአብሔርን ክብር ከፍ እንድታደርጉ፣ ለእግዚአብሔር ክብር እንድትሰጡ፣ ምክንያቱም እግዚአብሔር ያደረገልን ነገር መናገር ለሌላው ሰው በረከት ነው፣ ለሌላ ሰው መነሳት ነው የሚሆነው። ስለዚህ ዝም ብለን ለፕሮግራም ማድመቅ ሳይሆን የእግዚአብሔርን ድንቅና ታምራት የምናወራው ሰዎች እንዲታነጹበትና እንዲማሩበት፣ ያልዳኑ ሰዎች ደግሞ እንዲድኑ ነው። ስለዚህ ዛሬ ደግሞ በመካከላችን ከሚገኙት ወንድማችን ተስፋዬ ኩምሳ የመጀመሪያው ምስክርነት ይሰጠና ሌሎቹ ደግሞ ይቀጥላሉ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
ክብር ለእግዚአብሔር ይሁን። እንኳን አደረሳችሁ። ከቦርድ አባላት ጋር ይህን አይነት ፕሮግራም ስለተዘጋጀ እግዚአብሔርን አመሰግናለሁ። ሁላችሁም ስለመጣችሁ ላመሰግናችሁ እፈልጋለሁ። ስለዘገየው ይቅርታ ጠይቃለሁ። ቀደም ብዬም ተናግሬ ነበር። ዶክተር በመካከላችን ስላለ ደስ ብሎኛል። የአገልግሎቱን scale ሰቅለህብኝ ሄደህ ተቸግሬያለሁ። እየተፍጨረጨር ነው፣ ግን እግዚአብሔር ይረዳናል። መጎናጸፊያውን ጥለህብን ስለሄድክ እንወጣዋለን። ክብር ለእግዚአብሔር ይሁን። በዚች በተሰጠችኝ 2 ደቂቃ የሚደንቀኝ በህይወት ያለና ለሌሎች ባካፍል ደስ የሚለኝ ጌታ ያገኘኝ በ Bible study ውስጥ ነው። የዛሬው ባለቤቴ የዛን ጊዜ አሳድዳት የነበረችው girlfriend ቤት አቶ ፋንታዬ ቤት ይባላል። በድብቅ የሚመለክበት ቤት ነው እና አውቃለሁ። ለዛ ስመላለስ ስለ እግዚአብሔር ቃል እሰማለሁ። ትምህርቱን ካስተማረን በኋላ የሚወጣው አንድ ባንድ ሆኖ ነው የሚወጣው። ብዙ ሆኖ አንድ ጊዜ መውጣት አይቻልም ነበር። ከዛ ትምህርታችንን ጨረስንና ጥምቀት መጠመቅ ነበረብን። እንዴት እናድርግ? አቶ አርያ በእውነት እግዚአብሔር ይባርከው። ልጆች ሰዎችን ከፋፈልና በየቤቱ እኔ እና አቶ ፋንታዬ ቤት ያሉት የተወሰኑ ሰዎች አቶ አርያ ቤት ደረሰን። እዛ ገንዳ ውስጥ ተጠመቅን። የቤት ሻወር መውሰጃ ገንዳ ውስጥ ተጠመቅን። ይሄ በህይወቴ ሁሉ ሳስታውሰው የሚገርመኝ ነገር ነውና እግዚአብሔር እንዲህ አድርጎ አሳልፎናል። ክብር ለእግዚአብሔር ይሁን። ይሄንን መመስከር ነው ፈልገው 2 ደቂቃ ስለሆነ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
እንኳን አደረሳችሁ ላለው። እኔ ጌታን ያገኘሁት በመጽሐፍ ነው። የታውቁት ይሆናል፣ የታወቀ ሰባኪ ዶክተር ኖርማን ቪንሰንት ፒል ይባላል በአሜሪካን ሀገር። ያንን መጽሐፍ ሳነብ ክርስቶስን ማወቅ ቻልኩኝ። ግን ክርስቶስ ብልጭ አለልኝ እንጂ በደንብ አወቅኩ የምልበት አይደለም። እህቴም ጓደኛዬም አሁን እንግሊዝ ሀገር ትገኛለች። መንበረ ወይም ህይወት ትባላለች። እሷ አንድ የመጽሐፍ ቅዱስ ጥናት ከውጭ ሀገር እየተላላኩ አገኘችኝና በደንብ ገለጠችልኝ። ቤተክርስቲያን ወሰደችኝ። ህይወቴን ቅርጽ አስያዘችው እና ጸሎት አስተማረችኝ። በተቻላት መጠን guide ልታደርገኝ ሞክራ ከሀገር ወጣች። ልክ 2 ዓመት ያህል ከተጓዝም በኋላ ወደ እንግሊዝ ሀገር ሄደች። አሁን በዛ ትገኛለች። ጥሩ ግንኙነት አለን እና ጌታ ያደረገልኝ በጣም ብዙ ነገር ነው። በተሰጠኝ 2 ደቂቃ ሁሉንም መናገር አይቻልም። ግን በጣም ትልቁ ብዬ የምናገረው ነገር እኔ ካላመነ ቤተሰብ ነው የመጣሁት። የቅርብ አሉኝ ያጎት ልጆች የሚባሉ በጌታ ግን ቅርብ አብረን የተቀራረበ ቦታ ስላልነበርን ብዙ ስለ ጌታ የነገረን ስለ ጌታ ያሳወቀን ሰው የለም። በብዙ ሀዘንና በብዙ ችግር ውስጥ የሚያልፍ ቤተሰብ ውስጥ ነበር ደግሞ የማድገውና ያንን ለውጦ ህይወታችንን ጣም ሰጠው እግዚአብሔር። እና ከኔ በኋላም አንድ ወንድሜ በእርግጥ ከኔ በፊት ቤተክርስቲያን ይሄድ ነበረ። አራት ሆነናል አሁን በቤተሰባችን ውስጥና የህይወታችንን ጣም የለወጠው እግዚአብሔር ይባረክ። አሜን።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። የእኔ እንደ አጭር ምስክርነት የማልረሳው ብቻ ሳይሆን ልረሳውም የማልፈልገው እና በሕይወቴ ውስጥ እንደ ዋና ነገር ሆኖ ያለ ነገር ነው ዛሬ የምነግራችሁ። በተለይ በዚህ በዮሐንስ ራእይ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ የተናገረው ቃል ዘመኑ ቀርቧል፣ እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው፣ የሚሰሙት የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ዘመኑ ቀርቧል ነው የሚለው እና ባለፉት 2 ወር በፊት ጌታ ያሳየኝ እንደ ህልምና እንደ ራእይ ነው ያሳየኝ። ሁለት ሰዎች አንድ ላይ ቁጭ ብለን ይመስለኛል። ከኛ ጀርባ ደግሞ አንድ ሰው ቁሟል እና ይሄ ሰው ትንቢት የሚናገር ሰው ነው እና ትንቢት ሲናገር የጀመረው ምንድን ነው? ሁለታችንም ከፊት ለፊት የምናያቸው ሰዎች አሉ፣ የሚንቀሳቀሱ ግራና ቀኝ ወደፊት ወደኋላ የሚሄዱ ሰዎች መንገድ ላይ እና እነዛን ሰዎች ታያላችሁ አለን። አዎ እናያቸዋለን። ከነዛ ሰዎች እጅግ የሚበዙ ሰዎችን ያገለግላል አለ። አሁንም እንደገና እነዛንም ታያላችሁ አለ። አዎ እናያለን። ከነዛ ሰዎች የሚበልጡ ሰዎችን ያገለግላል አለ። በኋላ ሁለቱ ስለሆንን ለማን እንደሚናገር ስላለየ ቀና ብዬ ለማን የምትናገር ለእኔ ነው እንዴ ስለው አይ ለአንተ አይደለም አለኝ። እሺ ብዬ ዝም ስል ለአንተ ግን እግዚአብሔር የተናገረህን ልንገርህ አለኝ። እሺ ንገረኝ አልኩት። ጌታ እንዲህ ይልሃል፣ ጌታ እመጣለሁ ይልሃል። እኔ እኮ የንጥቀቱ ሰባኪ ነኝ ስለው አዎ ይሄንን ስለማውቅ ነው እና ጌታ እመጣለሁ ይልሃል አለኝ። እና ይሄን ለብዙ ሰዎች አካፍየዋለሁኝ። ጌታ ፈጥኖ የሚመጣበት ጊዜ ነው፣ የዝግጅት ጊዜ ነው አሁን ያለንበት እና እንድንዘጋጅ ይህንንም ራእይ ወይም እግዚአብሔር ያሳየኝ ህልም ለሁላችሁም ማካፈል ስለፈለኩ ነው። እግዚአብሔር ይባርካችሁ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ሰላም ይብዛላችሁ ቅዱሳን፣ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ያደረገልንን ነገር ላውራ ካልኩ እንኳን 2 ደቂቃ 2 ቀን አይበቃኝም እና አንድ በዚህ አሁን የደረስኩበት ዘመንና እድሜ ላይ ሆኜ የማልረሳው ነገር ምንድን ነው? ከኮሚኒዝም አባልነት ክህደት ሰፈር ነው ወደ ክርስቶስ የመጣውኝና መጽሐፍ ቅዱስ በጣም አይኔ ላይ ይቀልብኝ ነበረ እና በ15 ቀን ሁሉንም የሚጨርስ ነገር ነው መሰለኝና ብዙ የፖለቲካ መጽሐፍቶችን ስላነበብኩ ቀለል አድርጌ ነበረ እና ይሄ volume ኡ ሳይ በጣም ጠባብ ነው። ስለዚህ ቀላል ነው ብዬ እነኚህም ሞኝ ጴንጤዎችን ላስደምማቸው አልኩና አንድ ቀን አንድ ጥሩ ሰባኪ የሰበከውን ነገር ሽምድድ አድርጌ ተዘጋጅቼ ቀን ስጠብቅ ቀኑ ጠፋ። የሚያስጠጋንም ሰው አጣን፣ መንገድ አጣው። ልክ ከራሴ እንደሆነ ነን ለማስመሰል ማለት ነው። አንድ ቀን ከ Bible study የምታስጠናን እህት በአጋጣሚ ለቅሶ ይገጥማትና እሷ ትሄዳለች። እሷ ስትሄድ ለሌላ senior ሰው ነው፣ እኔን ማንም አያስበኝም፣ ከየት እንደመጣው ስለሚያውቁ ማንም አላሰበኝም እና ያ ሰው አልመጣም። ተጠባበኩኝና ተንበርክኩ አልኳቸው። ህዝቡ ጨዋ ነው፣ መንፈሳዊ ነው። እኔ አልኩም አላልኩም ይንበረከካሉ። ተንበረከኩና ብቻ ልሳን ቤቱ ሞላ። ያንን ወረቀት ያዘጋጀሁትን ወረቀት ላስደምማቸው በቃ ቸኩዬ ያሉ እንትን ለማለት በኋላ እዛ መካከል እያለን አንዲት እህት ትመጣና ጀርባዬን ነካች። የመጣችው ከሐረር ነው፣ እኔ ያለሁት ድሬዳዋ ነው። እና አንድ ያለችኝ፣ አቤት፣ አንድ ነገር ልንገር ያለች፣ ምንድን ነው አልኳት። እግዚአብሔር የምለው ነገር አለና መልእክት አለኝ አለች። ጠቅላላ ላብ በላብ ሆንኩኝ፣ ሰውነቴ ከዳኝ። ጸጥ አልኳትና ተንበረከኩ። አሁንም ቀሰቀሰችኝና መልእክት አለ። ድሮ እንዲህ ነው፣ ዝም ተብሎ መድረክ ላይ አይነገርም። እንግዲህ እኔ መሪ ሲሆን እንትን መስሏታል፣ እሷ ደህና ሰው መስሏታል። እኔ በድንኳን ሰበራ ነው የገባሁት፣ ማንም አዞኝም አይደለም፣ እንደው እንትንን ልገልጥ ነው የገባሁት። የሚገርመው ነገር ለጉባኤውም መልእክቱ ምንድን ነው ብዬ ስላት ለጉባኤውም ለአንተም መልእክት አለኝ አለች። ሰርቃችሁ እጅ ከፍንጅ ስትያዙ እንዴት ነው? የዛን ያክል ጎበዝ ነኝ ብዬ ያልኩኝ ሰውዬ፣ ለእኔ ቀላል ነች ያልኩኝ ሰውዬ መላ ሰውነቴ የቆምኩበት ጠፋኝ። እሺ ያልኳት ለጉባኤ ተናገረች። ከዛ ቀጠለችና ወደ እኔ መጣች። እግዚአብሔር እንዲህ ይልሃል፣ አሁን የጀመርከው ነገር አያስክድህም። እኔ በጊዜና በሰዓቱ ቃል ሰጣለሁ፣ አፍን ከፍታለሁ፣ ዓይንንም ከፍታለሁ። የቤቴ አገልጋይ ሰራተኛ ትሆናለህ፣ የታድሶ ሰው አደርግሃለሁ ይልሃል እግዚአብሔር። ይህን ሁሉ እኔ የማውቀው ነገር የለም። ምን አለፋችሁ በቃ የምለው ነገር ሁሉም ነገር ጠፋ። ሰው አንበርክክ ያለው የሆነ ነገር ማለት አለብኝ። ተመለስኩኝና ሁሉም ነገር ጠፋ ከአእምሮዬ በሙሉ። የሚገርማችሁ ነገር እንደገና ጥያቄ ያቀረብኩ፣ እግዚአብሔር ሆይ ከዚህ ጉድ አውጣኝ፣ የማይገባኝ ቦታ ውስጥ ነው የገባሁኝ፣ አውጣኝ ብዬ በጣም መማፀን ጀመርኩኝ። ልክ እንደ ራእይ አይነት ነገር ያለ ልማዴ ፍቅር የምትል ቦታ አየሁኝና ያ ፍቅር የት ነው የሚገኘው ብዬ እንደው በመንፈስ ስፈልግ አንደኛ ቆሮንቶስ ምዕራፍ 13 እሱን አነበብኩላችሁ። ማብራሪያ የለም ምንም የለም፣ ዝም ብዬ ብቻ አነበብኩ። በጣም እግዚአብሔር ይባርክ፣ ድንቅ ነው እግዚአብሔር ተናገረን አሉ። ሁለተኛ እንኳንስ ለማገልገል እንኳንስ በዚህ አይነት አጭበርብሬ አስመስዬ ልቀጥል። ከዛም በኋላ እግዚአብሔር እዛው ጋር pause አረገኝ። እስከ ዛሬ ድረስም አልኮርጅም። ጌታ የዛን ቀን ይህን ነገር በር ባይዘጋብኝ ኖሮ በእርግጠኝነት የታወቀ ደንበኛ አጨበርባሪ ይሁን ነበር እና እግዚአብሔር በዚህ ረድቶኛል። ጌታ ይባርካችሁ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
እኔ ስለ ህይወቴ ነው የምናገረው። በዘመናትና በዓመታት አልፌ እችን ደቂቃ እንደ ሰከንድ ሳስበው የእግዚአብሔር ነገር ያስደንቀኛል። በመቆሜ መኖር እኔ ከቆሻሻ ስፍራ ከምጥል በሽታ ከአማኑኤል አድኖኝ የተጣልኩ ሰው የተበላሸው ሰው ከዛ አንስቶ ሳይንቀኝ በምን አይኑ እንደተመለከተኝ እንዴት አድርጎኝ ከዛ ከቆሻሻ ውስጥ እንዳወጣኝ ሳስበው ይሄ ብቻ በህይወት ያስደነግጠኛል። እንደገና የመንግስቱ ወራሽ አድርጎ የዘላለም ህይወት ሰጥቶ ያ ሁሉ በሽታ ጉበት፣ ሳምባ፣ ኩላሊት ያ ሁሉ ነቅሎ አሁን አንድ በሽታ የለብኝም። ስኳርም የለም፣ ደም ግፊትም የለም፣ ጨጓራም የለም። አይኔም ያያል። ወደ 72 ዓመት ደርሻለሁ። ጤነኛ ነኝ። ያስደንቃል። የእግዚአብሔር ፍቅር የሞተውን ያስነሳል። እኔ በህይወቴ አይቼዋለሁ። ጌታ ይባርክ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችን አይቶ ወረደልን ጌታ።
በድጋሚ ለመላው አማኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ ማለት እፈልጋለሁኝ። እግዚአብሔርን ስለዚህ ጊዜ በጣም አስደናቂ ጊዜ ያሳለፍን ነው ያለ ነው። በጣም ደስ ብሎኛል። የግል ምስክርነቶችን የህይወት ልምምዶችን share እየተደራረግን ነው ያለ ነውና እግዚአብሔርን በጣም አድርጌ ነው አሁንም የማመሰግነው። ገጠመኞቼን በተለይ እኔ ረጅም ዓመት በጌታ ቤት ከኖሩት ሰዎች መካከል አንዱ ነኝ። የአራት ልጆች አባት፣ የስምንት የልጅ ልጆች አሉኝ። ጌታን ስለዚህ ሁሉ በረከት ጌታን በጣም አድርጌ ነው የማመሰግነው። በተለይ የአሜሪካን ሀገር በምኖርበት ጊዜ ቤተሰቦቼ ከኔ ጋር አልነበሩም እና አንድ ከፍተኛ የሆነ የመኪና አደጋ አጋጥሞኝ ነበር። በጣም በጣም አደገኛ የሆነ የመኪና አደጋ ማለት ነው። እና በረዶ አንሸራቶኝ ወደ ዋናው highway ውስጥ ገባሁ። ስለዚህ ከአንድ አኩራ መኪና ጋራ ነው የተጋጨሁት አስታውሳለሁ። በዛን ሰዓት መኪናዬ ሶስት ጊዜ ነው እንደዚህ roll ያደረገችው። ሶስት ጊዜ ተገለባብጣለች። ሶስት ጊዜ ተገለባብጣለች። በቃ ደቃለች ማለት ይቻላል። ደቃለች። አለምንም ማጋነን ነው የምናገረው። ደቃለች መኪናዋ። በኋላ እሳት አደጋ መጣ፣ ብዙ መጣ፣ በሄሊኮፕተር በምን ማአት ፖሊሶች መጡ። ምን አሉ ምን አሉ። የሚገርመኝ ነገር እኮ ነው እስካሁን ሳስበው እውነት አይመስለኝም። እኔን ማውጫ ስላጡ መኪናውን እንደዚህ ነው የሰነጠቁት። በእንትን ቀደው ጣራውን ማለት roof ኡን ሙሉ ለሙሉ ቀደው በዛ ነው ያወጡኝ። ካወጡኝ በኋላ በህይወት እንዳለው ሲያረጋግጡ ማመን ነው ያቃታቸው። ምክንያቱም በእንደዚህ አይነት አደጋ አሜሪካን ሀገር የተረፈ ሰው በጣም rare ነው፣ rare ነው። ሆስፒታል ገባሁ። ራሴን አላውቅም ነበረ፣ conscious አልነበርኩም። Fracture ነበረኝ፣ ribs fractures ነበረኝ። አንድ ወር ከምናምን ሆስፒታል ተኛሁ። አጥንቶቼ እንደዛ የደቀቁ አጥንቶች ወደ 7 8 እንትን ribs ምንድነው የጀርባ አጥንት የሚባሉት እነሱ ናቸው የተሰባበሩት። ዲስኩ ላይ አልደረሰም። በሚገርም ሁኔታ አንድ ወር በምናምን ባልሞላ ጊዜ ውስጥ ተመልሰው ቦታቸው ተገጣጠሙ። በጣም የሚገርም ነገር ነው። ሐኪሙ ዶክተር ሮተከር የሚባል ሐኪም እንደነበር አስታውሳለሁ። አንደኛ አንተ ታምራዊ ሰው ነህ ይለኛል። ሲመጣ ሲመጣ አንተ ታምራዊ ሰው ነህ ይለኛል። አዎ አንድ ያልገባው ነገር አለ። የኔ ጠባቂ ማን እንደሆነ አላወቀም። እረኛ ኢየሱስ። ያውም ሚስቴ የለችም፣ ልጆች የሉም፣ ብቻዬን ነው የምኖረው። እዛ በዓላማ ነው ወደዛ የሄድኩት፣ በስደቱ ምክንያት ነው ወደዛ የሄድኩት። በጣም የሚገርም ነገር ነው። እግዚአብሔር ከዛ አደጋ አተረፈኝ። ከጥቂት በኋላ በቃ ሙሉ ለሙሉ recover አደረግኩኝ፣ ወደ ስራዬም ተመለስኩኝ እና እግዚአብሔር ከሞት ያድናል። ስለ ጌታችን ስለ ኢየሱስ ክርስቶስ ልደት በዓል ስናከብር የተደረገልን ነገር ብዙ ነገር እንዳለ እናስታውሳለን። ሁላችንም የራሳችን experience አለን እና የሚያድን አምላክ ነው። ስናከብርም ያ ያዳነንን ነገር እያሰብን ነው የምናከብረው። በዓላት ስናከብር የተደረገልን ነገር እያሰብን እናከብራለን። ስለዚህ የገና በዓል ለኛ ትልቅ በዓላችን ነው። በሕይወታችን ከሞት የደረፍንበት ነው። በስጋም ቢሆን በነፍስም promote ያደረግንበት transform የሆንበት ስለሆነ የገና በዓል ለኛ አስደናቂ ጊዜ ነው እና ያንን አስታውሳለሁ ገጠመኞች። እንደገና እዚሁ አዲስ አበባ በምኖርበት ጊዜ ማለት ነው አንደኛ ዓመት ተማሪ ነበርኩኝ 4 ኪሎ በ71 ማለት ነው 71 ዓመተ ምህረት አንድ ነገር ሆነ። በጣም ይገርመኛል ይሄ ነገር ሳስበው። የሆነው ነገር ምንድን ነው? አርብ አርብ እመጣለሁ ቤቴ፣ ያው ከሰኞ እስከ አርብ እዛው ነው የምናድረው። አርብ ቀን ስመጣ ወደ church ለጸሎት ነው የምመጣው። ወደ ብርሃን ወንጌል ቤተክርስቲያን። መቼም ብርሃን ወንጌል ለእኔ ያደግኩባት ቤተክርስቲያን ነች። በህይወቴ ብዙ የጠቀመችኝ ቤተክርስቲያን ነች። በጣም የምወዳት ቤተክርስቲያን ነች። ብርሃን ወንጌል ሌላ ሌላ ቦታ ሂድ ብትሉኝ አይስማማኝም። ምክንያቱም እትብቴ የተቆረጠው እዛ ነው ይላል አንድ ወንድም። እና ብርሃን ወንጌል ለእኔ ለህይወቴ አሁን ለደረስኩበት ደረጃ ትልቁን አስተዋጽኦ ያደረገች ቤተክርስቲያን ስለሆነች እጅግ በጣም ደስ ይለኛል ማለቴ ነው። ብርሃን ወንጌል ቤተክርስቲያን እና እዛ ወደ church እየገባው አንድ እናት ምጥ ይዟቸው church ኣችን አጠገብ ይለምናሉ። ኪሴ የተጠቀለለች አንድ 10 ብር አለችኝ። በዛን ዘመን 10 ብር ማለት በጣም ብዙ ብር ነው። በ10 ሳንቲም አልጫና ቀይ ወጥ የምንበላበት ዘመን ማለት ነው ያ ዘመን። እና በጣም ትልቅ ብር ነው 10 ብር። ያለችኝ only ብር ኪሴ ውስጥ የነበረኝ 10 ብር ነው። እኚህ እናት ይለምናሉ፣ ልጄ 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 ያሉኝ። ለካ delivery ኣቸው መጥተዋል፣ labor ኣቸው መጥተዋል እና ሊወልዱ እያማጡ ናቸው። አላወኩም ነበር። ምን ላድርግ? እኔ 10 ብር ነው ያዝኩት። ያኔ ተማሪ ገንዘብ ነው። ሁለተኛ ብዙ መጽሐፍ ይዣለሁ። በምንድን ነው የምሄደው ሰፈር እያልኩኝ እንትን እያልኩኝ ግን መንፈስ ቅዱስ ይገርማቸዋል ስጥ አለኝ። አዎ ታዘዝኩ። መንፈስ ቅዱስን ማዳመጥና መታዘዝ በጣም በዘመኔ ሁሉ effective እንደሚያደርገኝ የተረዳሁበት ቀን የዛን ቀን ነው። You know what happened? ጸሎት ጨርሼ ስወጣ ያው ቤቴ ለመሄድ የ freshman ትምህርት ታውቃላችሁ፣ ብዙ መጽሐፍ ተሸክመን ነው የምንዞረው። መዓት መጽሐፍ refer ማድረገው ይዘን ነው የምንሄደው። እግዚአብሔርን ታመንኩ፣ ታዘዝኩ፣ ሰጠሁ። ጸሎት ጨርሼ ልሄድ ስል የሚገርማችሁ ነው ምናልባት 100 ሜትር walking distance የተጠቀለለች ሰማያዊ 100 ብር አገኘሁ። በጣም የሚገርም ነገር ነው። 10 ብር ሰጥቼ 100 ብር ማነው 90 ብር አትርፌ ቤት የገባሁ። የሚገርማችሁ እግዚአብሔርን በመታዘዝ ድምፁን ሰምቶ በመታዘዝ ውስጥ ምንም አይነት ኪሳራ የለም። ትርፋማነት ውጤታማነት የሚገኘው እግዚአብሔርን በመታዘዝ ብቻና ብቻ ነው። እግዚአብሔርን በመስማት ብቻ በሕይወታችን ዘመን ትርፋማ እንደምንሆን አይቻለሁኝ። እዛ እግዚአብሔር ከሞት እንደሚያድን አስተማረኝ። እዚህ ደግሞ በመታዘዝ ውስጥ ያለውን በረከት አስተማረኝ። ለእኔ paradigm shift ነው ይሄ ጊዜ። ስለ መስጠት ማንም ሰው አላስተማረኝም። ከየትኛውም ወንጌላዊ የትኛው ፓስተር እኔን ስለ መስጠት አስተምሮኝ አይደለም። ያቺ ቀን ለእኔ መስጠት blessing እንደሚያመጣ በረከት እንዲያመጣ ያየሁባት ቀን ነች ያቺ ቀን። ይገርማችኋል። ከዛን ጊዜ ጀምሮ honestly speaking እኔና ቤተሰብ የተባረክነው በመስጠት ነው። ቤታችንን ሁሉ ከመስጠት ጀምሮ ማለት ነው። 14 ዓመት ቤተክርስቲያናችን ያቺ መወዳት ያልኳችሁ ቤተክርስቲያን 14 ዓመት እኔ ግቢ ውስጥ ነው የተጠቀመችው። ግን እኔም ልጆቼም እግዚአብሔር prosper አደረገን፣ በብዙ ነገር ባረከን። ከኛ አልፎ ተርፎ ለብዙዎች በረከት አድርጎናል። ለእግዚአብሔር በመስጠት ለቤተክርስቲያን በመስጠት በመታዘዝ ህይወት ውስጥ በምንመላለስበት ጊዜ ከኛ አልፎ ተርፎ ሌሎች በረከት የሚያደርግ በብልጽግና ህይወት እንድንሞላ የሚያደርግ መንፈስ ምንድን ነው ካላችሁኝ፣ እግዚአብሔር መታዘዝ ነው። በመታዘዝ በምንም ታምር ኪሳራ የለም። መባረክ የሚመጣው በመስጠት ነው። ለስሙ ክብር ይሁንለት። አመሰግናለሁ።
ደስ ይበለን፣ ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ከሁለት ነገር የሚመጣ ሰው አንዱ ያው በደርግ ዘመነ መንግስት ፓስተር ለገሰ ቅድም እንዳለው በዛ ወገን በዛን ጊዜ ስለነበርኩኝ ያው ስትመጡ የመጀመሪያው ከእምነት በፊት pagan ወይም ደግሞ ቀራጭ ወይም ደግሞ አረመኔ አለማመን ነበር። ካለማመን ደግሞ ይሻሻልና ወደ አንድ የሃይማኖት ተቋም ደግሞ ትመጣላችሁና እኔ ብዙ ጊዜ ሀሳቡን በማንሳት ነው የማምነው፣ ተቋሙን በማንሳት አላምንም። እና የነበርኩበት የሃይማኖት ተቋም ሁለት ወሳኝ ነገሮች ነበሩት። በህግ ስራ ይጸደቃል የሚል doctrine ያው ብዙዎቻችን እናውቀዋል። እና በ doctrine ደረጃ በህግ ስራ ነው የሚጸደቀው የሚል ያንን የህግ ስራ የህግ እንትን ለማሟላት ደግሞ ብዙ ነገሮች ይደረጋሉ። አንዱ በባዶ እግር መሄድ ነው። ስጋን ማጎሳቆል ነው። ስጋን ለማክሳት የሚወደው መንሳት ተብሎ ሁሉ ጥቅስ ወጥቶለት ማለት ነው። ስጋን ለማክሳት አንዱ በባዶ እግር መሄድ ነው እና በባዶ እግሬ ሄጃለሁ። የሄድኩበት ቦታ፣ የሄድኩበት ቀን፣ የሄድኩበት ዓመተ ምህረት በግልጽ ይታወቃል። ወደዛ ውስጥ አልገባም። እንደገና ደግሞ በኪሎ ሜትር ተለክቶ ሁለት ቦታ ብትረግጡ ትድናላችሁ ተብሎ በቁም እዛ ቦታ የረገጠ ሰው ስለሚባል ሁለት ቦታ መቼም በእግዚአብሔር ፊት አይዋሽም። ሁለት ቦታ በብዙ ኪሎ ሜትሮች ሄጃለሁ። የህግ ስራና አማላጅነት የሚለው ለእኔ በጣም በጣም ፈታኝ ነገር ነበርና እግዚአብሔር ደግ ስለሆነ ዛሬ ለብዙዎች መልስ ለመሆን ሉቃስ 14:16 ገላገሉኝ ማለት ነው። እና አንድ ሰው ታላቅ ግብዣ አደረገ ይላል። ታላቅ ግብዣ አደረገና ሰዎችን ጥሩልኝ አለ። ጠሩ፣ መጡ። አንደኛው 5 ጥማድ በሬዎች ገዝቻለሁ አለ። 10 በሬ ማለት ነው። ልፈትናቸው እሄዳለሁ አለ። አንደኛው አግብቻለሁኝ አለ። ሌላኛው ደግሞ መሬት ገዝቻለሁኝ አለ። ስለዚህ ያመካኙ ጀመር ይላል። ናገኙ ሰዎች ምንድን ነው ያሉኝ? አንተ ታመካኛለህ እንጂ ብለው ወረድ ብሎ ያለውን ቃል እግዚአብሔር በዛ ቃል ገላገለኝ ማለት ነውና አይ ወደ ጎዳና ስላችሁ ጣና አሁን ወደ ጎዳና ወጥተን እንደምንመሰክር ወደ ጎዳና ስላችሁ ጣና አንካሶችን፣ ጉንድሾችን፣ እውሮችን ጠራልኝ አለ ይላል። ሄዶ ጠራ፣ አልሞላም። ከዛ በኋላ ምን ቢል ጥሩ ነው? ለሶስተኛ ጊዜ ወደ ጎዳና ውጣና ግድ በላቸው አናካዞ። ወንድሜ ግድ እያለህ እኮ ነው እሱ። ለምንድን ነው አማላጅ የምትፈልገው? እሱ እኮ ግድ እያለህ ነው አናካዞ። አገልጋዮቹም ራሱ ጳውሎስ ምን ይላል? ግድ ብሎን ነው፣ ፍቅር ግድ ብሎን ነው ይላል። ወንጌል ባልመሰክር ወዮልኝ፣ ግድ ደርሶብኝ ይላል። አገልጋዮቹም በውዴታ ግዴታ ይመሰክራሉ። ክርስቶስም ግድ እያለህ ነውና እያለህ ነው።
እሱ ብቻ አይደለም፣ እየጠራህ ነው። እናንተ ደካሞች ሸክማችሁ ወደ እኔ ኑ። እሱ እየጠራህ አንተ ያለ አማላጅ አይሆንም፣ ያለ ዙራ ዙራ አይሆንም የምትለው እንዴት ነው? በቀጥታ እየጠራህ እኮ ነው። ስጦታ ነው፣ እንካ እያለህ ነው። ካንተ የሚፈለገው መቀበል ነው። እየሰጠህ ነው። እንዲህ ካልሆነ አልሰጥህም አይደለም ያለው። ሌላው ስለ ሕግ ማለት ነው። ስለ ሕግ በጣም ብዙ የመጽሐፍ ቅዱስ ክፍሎች ወጣልኝ። በተለይ ይሄ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል። አሁን እኛ ስንሸመድደው ቀላል ነው አይደል? ስንናገረው ቀላል ነው። እዚህኛው ቦታ ሆነን እዛኛው ቦታ ሆነን ነው ችግር የነበረው እና ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል፣ በክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ። ስለዚህ እንዲያው ነው ልስጥህ እያለ አንተ ደግሞ ዋጋ ልክፈል ነው የምትለው። አንተ በባዶ እግርህ ትሄዳለህ፣ በባዶ እግሩ ሄደልህ አለ። አንተ በሕግ ስራ ነው የሚጸደቀው ትላለህ፣ ሕግን የፈጸመልህ ደግሞ አለ። እንዲያውም ሕጉ ክህነቱ የሚተለወጠው የማይጠቅም ስለሆነ ሕጉ ስለማይጠቅም ተለውጧል ይላል። የምትደክም የማትጠቅም ነች ይላል ሕጉ። በቀጥታ ተሽሯል ይላል ሕጉ። ስለዚህ ወዳጄ አሁን ከአንተ የሚጠበቀው ተቀበል። ለተቀበሉት በስሙ የሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው። ከአንተ የሚፈለገው ዙራ ዙር መሄድ አማላጅነት መፈለግ ሳይሆን መቀበል ነው። ተቀበሉ እያለህ ነው፣ እየጠራህ ነው፣ ወደ እሱ መምጣት ነው የሚያስፈልገው ብለው እነኝህን ሁለቱን ገላገሉኝ ማለት ነው። እና ጌታ ክርስትና መገለጥ ነው የምንለው ለዚህ ነው። ገለጠልኝ፣ አበራልኝ፣ ጌታ ረዳኝ። ተባረኩ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እሺ፣ እግዚአብሔርን እናመሰግናለን። ሁሉም ሰዎች ተናግረዋል። አንድ ያልተናገረ ሰው ብቻ ይቀራል። እኔ ነኝ የምቀረውና እንግዲህ እኔ አሁን ቁጭ ብዬ ሳስብ እውነቴን ነው የምላችሁ፣ በጣም የገረመኝ በጣም ብዙ ጊዜ ከሞት አምልጫለሁ። ለካ ማለት በ literally መሞት መኪና አደጋ፣ ከጥይት፣ ከመኪና አደጋ በጣም እግዚአብሔር በጣም በሚገርም ሁኔታ አድኖኛል። በልጅነቴ የመጀመሪያውን ልመስክርላችሁ። የዛሬ እንግዲህ ልጅ ሆኜ ነው፣ 40 ምናምን ዓመት በፊት ነው። አባቴ ሹፌር ነበርና ሹፌር መካኒክ ነበርና የእርሻ ሰብል ሰራተኛ ነው። ክፍለ ሀገር ሲሄድ ትምህርት ከዝግ ከሆነ ይዞኝ ነው የሚሄደው፣ አብሮኝ ይዞኝ ነው የሚሄደው እና የት ይዞኝ ይሄዳል? መተከል የሚባል ቦታ ይዞኝ ይሄዳል። እና መተከል ስንሄድ ኢህአፓና ደርግ ይዋጉ ነበር እዛ ጋር። እዛ ይሄንን ማለፍ አትችሉም፣ ስለዚህ አጀብ ይሰጣችሁ ተባልና አጀብ ተሰጠን። ከዛ ፒካፕ ነበር የያዘው፣ ላይ ወታደሮች ወጡ። ኢህአፓ ያለበት አካባቢ ያው ጦርነት ስለነበር እያለፍን ያለ አንድ ቦታ ስንደርስ አባቴ መቼም እነዚህ ወታደሮች ምስኪኖች ናቸው፣ ለምን ለስላሳ አልጋብዛቸውም? እዛን ጊዜ ለስላሳ ውድ ነው፣ ገጠር ውስጥ ደግሞ በጣም አይገኝም። እና የሆነች ጎጆ ቤት ውስጥ ወደ መተከል ልንደርስ አካባቢ ጎጆ ቤት ውስጥ ለስላሳ ይሸጣል እና ውረዱ አላቸው እና ሁሉንም ሊጋብዛቸው ይዟቸው ገባና ለመጀመሪያ ጊዜ ክላሽ ማየቴ ነው። ክላሽ አይቼ አላውቅም። እና አዛዣቸው አጠገቤ ቁጭ ብሎ ነበርና ይሄ ምንድን ነው ስለው መሳሪያ ክላሽ አለኝ። እንዴት ነው የሚተኮሰው እያልኩ ጠይቀዋለሁ። ጥይቷ በየት ነው የምትወጣው? ልክ እንደዚህ ነው ጥይቷ በዚህ ነው የምትወጣው ብዬ እንዲህ ሳይ ለካ እጁ ምላጭ ላይ ነክቷል። አዎ እንደዚህ እጁ ነው። መጀመሪያ ምንድን ነው ያለኝ? አውቶማቲክ ማለት እዚች ጋር ነው፣ single ሲሆን ብሎ single ላይ ሲያደርገው እጁ ምላጩ ላይ አርፏል። እኔ ጥይት የሚወጣበት እንዲያየው ማለት መጮሁ ደስ ማነው ሰምቻለሁ። ምንም አልደነገጥኩም። እንደዚህ ግድግዳ በስታ ወጣለች እና እንደዚህ በጭንቅላቴ ላይ ማለት ነው። እና ከኔ በላይ የደነገጡት ወታደሩና አዛዡና አባቴ ነበሩ። አባቴ የተንቀጠቀጠ ነበር። በቃ ልጄን አዝናናለሁ ብዬ ወስጄ ብሎ ይህን ጊዜ አልረሳውም። እግዚአብሔር ከዛ ከሞት አዳነኝ። ከመኪና አደጋ ደግሞ ብዙ ጊዜ አድኖኛል። አንድ ጊዜ ገጠር እየሄድን ይሄ የንግድ ጀምረን ነበር እና ከትልቁ ልጄ ጋር ሆነን አሁን ከገባው ልጄ ጋር ፓስተር ግርማ ሽማግሌ ሆነ እና ታዴ ሽማግሌ ሆነ እና እሱ ጋር ገጠር እየሄድን ያለ አንድ ፓጃሮ መኪና ነበረኝ እና እነሱም ሁሉም አሉ ቤተሰብ በሙሉ ጭኛለሁ እና እየሄድን ያለ ነው። ከዛ አንድ ጭነት መኪና በአጠገቤ ሲያልፍ ኮፈኑ ለካ በደንብ አልያዘም ነበር። የፊቱ የሆነ ውሃ check ላደርግ ከፍቼ ይሁን እንግዲህ በ speed እየሄድን ነው። ተከፈተና አስፋልት ምንም አይታየኝም እና ትንሿ ልጄ ታስታውሰኛለች። አሁን ትንሿ ልጅ በቃ ሁላችንም በኢየሱስ ስም በኢየሱስ ስም እኔ እንግዲህ ይታያችሁ high speed ማን ነው ይሄ ምንድነው የሚባለው የገጠር Highway ላይ ነው ያለ ነው። ስለዚህ ከዛም ጭነት መኪናዎች ነው የሚመጡት፣ speed ነው የሚሄዱት። በኢየሱስም በኢየሱስም ያልኩ በቃ መሪ ወደዚህም ወደዚህም ላለማድረግ ብዬ ፍሬን እያያዝኩ እያቀዘቀዝኩ ስቆም ተከፈተ፣ ተከደነ፣ ምንም ነገር አልሆነም። በቃ የዛን ቀን ሁላችንም ማለቃችን የነበረ ነው እና እግዚአብሔር በጣም ታድጎኝ። ሞያሌ ደግሞ አንድ ጊዜ እንደዚህ እየሄድኩኝ ሞያሌም ጎማ ማለት ፒካፕ መኪና ነበር የያዝኩት። ልክ ታውቁት እንደሆነ ከሞያሌ ከመድረሳችሁ በፊት ወደ አሬሮ የሚባል ቦታ አለ። የሄደ ሰው ያውቀዋል። ሞያሌ ማለት ነው፣ የኢትዮጵያ ድንበር ነው። እየሄድን ያለ ኮረኮንች መንገድ ነው። በጣም ነው በ speed ነው የሚሄድ። የሆነ ብቻ feel አደረግኩ፣ መንፈስ ቅዱስ ይመስለኛልና አቆምኩና መኪናውን ዞሬ አየሁት። መኪናውን ጎማዎቹን አየሁ። ምንም ንጹህ ነው፣ ምንም ነገር የለውም። ገባውና እየሄድኩ እያለ okay ይሄ ነገር I feel something በቃ የሆነ ነገር አለ አልኩና speed ስቀንስ ጎማው በሮ ሄደ፣ ከኛ ቀድሞ ሄደ እና ፍሬን ሲይዝ ታውቁ እንደሆነ መኪና ፍሬን ሸራው ይበተናል። ፍሬን ሸራው ተበተነ፣ ዜሮ ሆነ ማለት ፍሬኑ ዜሮ ሆነ እና ረጅም መንገድ እየተንሸራተተ እየተንሸራተተ በቃ በኢየሱስ ስም በኢየሱስ ስም በኢየሱስ ስም እያልን ሄድን። ሳይገለበጥ እንደገና ቆምን። እንደው እግዚአብሔር ረድቶን እንግዲህ መቶ ማነው 700 ወይም 800 ኪሎ ሜትር ነው ከአዲስ አበባ፣ ገጠር ነው፣ ምንም ነገር የለም፣ ከተማ የለም፣ ወደፊትም ወደኋላ። ከዛ እዛ እግዚአብሔር ከዛም ሞት አዳነንና ብዙ ነገር ብዙ አሁን ሳስበው ያው ለእናንተ 2 ደቂቃ ሰጥቼ ለእኔ 4 ደቂቃ አልወስድም ብዬ ነው እንጂ ብዙ ጊዜ እግዚአብሔር ከሞት literally ከሞት አሁን የዛን ቀን መሞት ነበረብኝ። የዛን ቀን ቤተሰቦች ማለቅ ነበረባቸው። እንደዚሁም አንድ ነገር ልጨምርላችሁና በልጅነቴም እንደዚሁ መኪና ፒካፕ መኪና ነው። ከኋላ ታውቁ እንደሆነ ፒካፕ መኪና ከኋላ ይከፈታል። እንደዚህ ዕቃ ለመጫን የምትከፍቱት አለ። እሱ ሲከፈት ሰንሰለት አለው። ሰንሰለቷ ይሄ እንትኑ ወደ ታች ድረስ እንዳይሄድ ነው የሚያደርገው። ሰንሰለቷ ከሌለ ታች ነው የሚሄደው። ይሄ ድሮ መንገድ የሚሰራው በትላልቅ ድንጋይ ነበር፣ ታስታውሱ እንደሆነ ታች እንደሱ አይነት ድንጋይ ላይ ነው መኪና የቆመው እና መኪናውን ስከፍተው እሱ ልጅ ሆኜ ነው አጽዳልን ብለውኝ እኔ በጣም ስራ ሰው ሳልታዘዝ መስራት ወዳለሁ። እኔ አጽዳም አላሉኝም። በቃ ቆሽሾ ካየዋን ነገር በቃ ማንም ሳያዘኝ ምንም ነገር አልጠይቅም። እንትን ከዛ እዛ ላይ ሆኜ ልክ ስከፍተው ለካ ሰንሰለቱ አልታሰረም። እንዲህ ሲሄድ እንግዲህ ኮብልስቶን ነው እንደዚህ እግዚአብሔር ሲረዳኝ እንትኑን አስቤውም አይደለም አልለቀኩትም። መኪናው ስር ገባሁ እና በጀርባ ወደኩ። አሁን የዛን ቀን እንደዚህ ቢመታኝ ኖሮ immediately መሞት ነው። ብተርፍ እንኳን መትረፍ ብዙ ጊዜ እንደዚህ አይነት ሆነው የተረፉ አንድ ጓደኛ ነበረኝ። በኋላ ተሰቃይተው ነው የሞተው፣ እንደዚህ ድንጋይ መቶት ማለት ነው። ምክንያቱም ይሄ ይበላሻል እና እግዚአብሔር ታላቅ ነው። ይኸው ዛሬ እዚህ ደርሰን ልጆች ወልጄ 3 ልጆች ወልጄ ይኸው ቆንጆ ሚስት አግብቼ እግዚአብሔር ረድቶኝ እዚህ ደርሰናል። ይኸው ጌታን እያገለገልኩ ነው። ስለዚህ እግዚአብሔር የታምራት አምላክ ነው። ክብር ለኢየሱስ ይሁን። እግዚአብሔር እናመሰግናለን። ዝግጅታችን እንግዲህ ተጠናቋል። ከዚህ በኋላ የሚኖረን ምናልባት አንድ ላይ አምልከን እኔ ፕሮግራም ይዘን የነበረው የ campfire ላይ ማድረግ እንችላለን። ምናልባት መቆየት የሚችል ሰው ቢኖር campfire አድርገን ብናመሽ ቤታችሁ ነው የሚበላው የሚጠጣው አልተነካም እንዳለ ነው። ስለዚህ ራት በልታችሁ campfire አድርገን ብንሄድ ደስ ይለኛል። ከዛ በፊት አንድ መዝሙር ብናመልክና ወደዛ ፕሮግራም ብንሄድ ደስ ይለኛል። በቃ እንደዛ ከሆነ እሺ እሺ እሺ
መንገድ ላይ ተቀበልከው ኃላፊ ሆነ ለተስፋዬ
okay እሺ። ከዛ በፊት እንግዲህ የመጨረሻ ፕሮግራማችን ምናልባት እዚህ ጋር ናና
ሌላ ደግሞ ቅድም ተቀብለው
አንድ የስጦታ ፕሮግራም ይኖረናል። ስጦታውን እናድርግን እንትላለን።
ስጦታ ከብሉይ ኪዳን ከዘፍጥረት እስከ ራእይ 68 ጊዜ ተጽፏል። ስጦታ እርስ በርሳቸው ይሰጣጣሉ፣ አንዱ ለሌላው ይሰጣል እና ስጦታ መጽሐፍ ቅዱሳዊ ነው። ሌላ ጊዜ ምናልባት ካስፈለገ በደንብ ልንወያይ እንችላለን። መጽሐፍ ቅዱሳዊ ነው እና thank you ማለት ነው። ሰርቲፊኬት ይሰጣል፣ የተለያየ ስጦታ አይነት ይሰጣል እና ስጦታ መጽሐፍ ቅዱሳዊ ነው። Thank you አንዱ በነገራችን ላይ ሁሉ አልተጻፈም። አሁን አንዳንዴ ሰዎች ሲጋራ ሲጤስ ሲጋራ አታጢሱ የሚል መጽሐፍ ቅዱስ ላይ ይሉና እና እኛ ምንድን ነው የምንለው? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያየተን ነው የምንለው እና መዝነን እንዲህ እንመዝናለን። የግድ ስለተጻፈ አይደለም። ደግሞም ስጦታ የተጻፈ ጉዳይ ነው። ተስፍዬ ቅድም ስላልነበርክ ነው። በዚሁ አጋጣሚ ሁሉም ሰው አገልግሏል። እዚህ አገልጋይ ያልሆነ የለም። ግን በግል እኔም እንኳን አይቻለሁ። ይኸው መጨረሻው እንደውም ደርሶናል። እንደው ከዚህ በላይ ነበር ቢሆን የሚገባው። Anyway እግዚአብሔር ይባርክህ። በእውነት ስጦታ አይደለም የሚታየው ሀሳቡ ነው። ስለዚህ የሲኤምኤን የቦርድ አባላት ብዙዎቹ ይህን ስጦታ ያበረክቱልሃል። ቅድም እንዲሰጥ የተጋበዘው ፓስተር ዶክተር ግርማ ነው። እሱ ይሰጥልሃል ስጦታ ማለት ነው።
ተመልካቾቻችን አብራችሁን ስለቆያችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም አመሰግናችኋለሁ። እግዚአብሔር ይባርካችሁ። ይህ በሲኤምኤን ሚኒስትሪ እና በተስፋ ብሮድካስቲንግ ኔትወርክ በጋራ ትብብር የተዘጋጀላችሁ የገና ወይም ደግሞ የጌታችን የኢየሱስ ክርስቶስ የልደት በዓል መታሰቢያ በዓል ዝግጅት ነበር። ዝግጅታችን በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ተስፋ ብሮድካስቲንግ ኔትወርክንም በጣም እናመሰግናለን። እዚህም ተገኝታችሁ በአካል ለመጣችሁ የሲኤምኤን ቦርድ አባላትና የክብር እንግዳችን ሁላችሁንም እግዚአብሔር ይባርካችሁ። መልካም የበዓል ጊዜ፣ መልካም ዘመን ይሁንላችሁ በማለት እንሰናበታችኋለን። እግዚአብሔር ይባርካችሁ።
ደስ ይበለን። መላእክት ዘመሩለት ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።
መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻ።